ለእኔ ሚስጥር ነች፣ እንቆቅልሽ ነች። ይህም አይደለም እኔን ያስጨነቀኝ።
እንውለድ አልኩት። ወልደን እናሳድግ። የእፍኝት ልጅ እፍኝት ነው አለኝ። እሱም ከእናቱ ጋር ሆኖ ማለት ነው።
There is fear።
ምን አይነት
ትልቅ ፍራቻ፣ ጥርጣሬ የጀመርኩት ከዛ ጊዜ ጀምሮ ነው።
ምን አይነት የእሷ አለኝ ያለችው ብር አለመቀመስ ካልሆነ በስተቀር ብር እንዳላት እኮ አረጋገጥክልኝ።
አሁን ያለውን የክልሉን ከንቲባ እንትን አስተዳዳሪ አቶ ጥላሁን ጋር ድረስ መግባት የምንችል ሴት ነች። ሴትየዋ ዝም ብላ ትገባለች።
እቺ ሴት እንዳትጠፋብህ እንዳትጠፋብህ እንፈልጋታለን አልከኝ።
ትገኝ ትክክል ብያለሁ።
አሁን ፊት ለፊት ላገናኝ ሲል እዚች ጋ ምናምን ምናምን አልከኝ። ምን እንፈልጋታለን ማለት ለምንድን ነው የምትፈልጋት ታዲያ?
ቀጥታ መጥቶ ምን ያደርገኛል? በቢላዋ አንኪ ቅመሽ እዚህ ጋር።
Intangible የሆነ አካውንቷ ላይ ይህን አልብር አለ ምናምን በለቅት ያለ ሁሉ ውሸት ነው።
ለጋብቻ ስታመቻቸኝ ነበር፣ ለወንድማችን ሀብታም ሴት አገኘንለት የሚል የጥድፊያ ጋብቻ ነበር የተደረገው።
የምታደርጋቸው ነገሮች totally unethical የሆኑ ነገሮች ናቸው። ከ ethics ውጪ ናቸው። ማጭበርበር የሚለው ቃል በትክክል ይገልጻል።
እኔ መከላከያ የለኝም፣ ፖሊስ የለኝም፣ ዘብ የለኝም። ስልክ ነው ያለኝ፣ ሚዲያ ነው የምሰራው።
ልታሻት ፈልገህ ነው? ልታሻት ፈልገህ ነው?
አይደለ? አግኛት እኮ ነው ያልኩህ።
ልታሻት ፈልገህ ነው አንተ?
አግኛት እኮ ነው ያልኩህ።
አይደለም። ይኸው ህግ ካለ ይኸው።
ሲምባ ትራቭል የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ። እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል። እሱን እግረኛው ፖድካስት የተሰኘ የእግረኛው ሚዲያ እህት ነው። Link ኡ community እና comment ላይ አለ። እሱንም በእግረኛው ሚዲያ አምሳል እዩልን፣ subscribe ኡን ለማለት ነው። የዛሬ እንግዳዬ ቀደም ሲል በዚህ በእግረኛው በቀረበ ታሪክ መሰረት ነው። እሱን ተከትሎ የቀረበ ነው። አንተነህ መለሰ ይባላል። የወይዘሮ ምህረት ወርቁ ባለቤትና የልጇ አባት። እሷ ሆንኩት ያለችውን ከአብዓላ እስከ አርባ ምንጭ ፊልም የሚመስልም ታሪክ፣ የሚስ ሐዋሳ አሸናፊም ሆና አሁን ድረስ ያለችበትን ህይወቷን፣ ከአርባ ምንጭ በድሬዳዋ ወለንጭቲ ድረስ ያዞራትንም ታሪኳን ነግራን ነበረ። በዛ ውስጥ ስሙ በሰፊው የተጠቀሰው ባል አንተነህ መለሰ ነው። እሱ ስቱዲዮ ደርሷል። በሱ ወገን ያለውን በሱ በኩል የተሰማውን ሊነግረን እኔና አንተነህ ከእናንተ ጋር ነን። እናንተም እኛን ምሰሉ። አንተነህ መለሰ፣ ይሄ ምን ይላል?
እግረኛው ሚዲያ።
እንኳን በደህና ወደ እግረኛው ሚዲያ መጣህልኝ።
እንኳን ደህና ቆያችሁ።
ደህና ነህ?
እጅግ በጣም።
የአርባ ምንጭ ልጅ ነህ?
በትክክል።
በጣም ደስ ይላል።
አዞዎቹ።
ንገረኝ ስለ አርባ ምንጭ። አርባ ምንጭ ምን አለ የሚደነቅ ነገር? አርባ ምንጭን እዩዋት፣ ይሄ ይሄ አለ የምትለኝ?
አርባ ምንጭ የፍቅር ሀገር ነች። ብዙ ማህበረሰብ የሚኖርበት ነው። አንድ አይነት ማህበረሰብ አይደለም የሚኖርበት። እዛ ቦታ ላይ ብዙ ነገሮች አሏት። ግን በዛ ልክ ቀድሞ እንደነበረው ዝናዋ አሁን አሁን almost ትንሽ ትንሽ እየወጣች ነው፣ እየጎላች፣ እየተዋበች፣ እያማረች ያለች ከተማ ነች። የአዞ እርባታው አለ። በጣም በሚገርም ሁኔታ ብዙ ጊዜ የሚነሳ የአዞ እርባታው አለ።
በጣም የምፈራው እንስሳ ነው በነገራችን ላይ።
አዞ የሚረባበት ብቸኛው ነው ከ East Africa።
ከኢትዮጵያ።
ከ East Africa ብቸኛው ነው።
አፍሪካ፣ እሺ።
የአዞ እርባታ ነው፣ የአዞ ranch ነው። And also እንትን አለ፣ የ crocodile market። Crocodile market ኡ ይሄ የኩልፎ river ኡ አለ አይደል? የኩልፎ river መሀሉን ከተማዋን cross አድርጎ የሚያልፈው river ሄዶ የሚገባበት የኩልፎ አይን የሚባል ቦታ አለ። ሄዶ ጫሞ ሐይቅ የሚገባበት ቦታ ላይ ማለት ነው። ልክ ያ የሚገባበት ቦታ ላይ fresh water ኡን ፍለጋ እንትኖች እነዚህ አሳዎቹም እዛ ቦታ ሄደው ነው እንቁላላቸው የሚጥሉት። አዞዎቹም እዛች ቦታ ላይ ሄደው ነው እንትን የሚሉት። Only for getting sunshine አይደለም እዛ ቦታ ላይ የሚገኙት እነዚህ እንስሳትና አንድ ላይ ይሰባሰባሉ። Plus እንትንም አለው፣ አሸዋ ምናምን ስላለው ቦታው እዛ ቦታ ላይ ሄደው የሚሰባሰቡበትና ፀሐይ የሚሞቁበት፣ ጥርሶቻቸው የሚቦርሹበት ተፈጥሯዊ በሆነ መንገድ ማለት ነው። እጅግ በጣም በሚገርም ሁኔታ ጥርሶቻቸውን ሁሉ የሚሉበት ነው። ያ አንዱ መስህብ ነው። Plus natural forest ኡ ብቸኛው ነው East Africa ላይ። It's the only underground water forest from East Africa። ከ East Africa ብቸኛው underground water forest ያ ጫካ ነው። 40ዎቹ ምንጮች ያሉበት ማለት ነው። ደኑ ጥቅጥቅ ያለው ከላይ አዎ ከነ ፓራዳይዝ ከነ ኃይሌ ዝቅ ብሎ የሚታየው ጥቅጥቅ ያለው ደን፣ የእግዜር ድልድዩ የሚታይበት ቦታ፣ እነዛን ጠቅላላ የያዘ እጅግ በጣም ውብ የሆነ ከተማ ነው። እንደ ከተማ ግን በዛን ያህል ስታንዳርድ ለውጥ አልመጣበትም ነበር። አሁን እግዚአብሔር ይመስገን ጠቅላይ ሚኒስትሩ ስራቸውን ጀምረዋል፣ እየሰሩበት ነው። መነቃቃት አለ ከተማው ላይ፣ ደስ ደስ የሚሉ ነገሮች አሉ። ህዝቡን እየመሰለ ነው ውበቷ። በተፈጥሮ ብቻ ስታድግ የነበረች ከተማ ነች። አሁን recently ግን ያው ሰው ሰራሽ የሆኑ ነገሮች add እየሆኑበት ነው እና በጣም ታምራለች፣ ውብ ነች፣ ለሁሉም ምቹ ነች። ማንም ሄዶ መዝናናት ይችላል። በጣም ምርጥ ከተማ ነች።
ህዝቡን እየመሰለ ነው አርባ ምንጭ ውበቷ አልከኝ። የአርባ ምንጭ ህዝብ ውብ ነው፣ ቆንጆ ነው ማለትህ ነው?
በትክክል ውብ የሆነ ህዝብ ነው። ስብጥር ያለበት።
ለምሳሌ?
ስብጥር ጉራጌው አለበት፣ ጉራጌው አለበት።
አካላዊ ነው። እሺ።
ያ ሁሉ ተጠቅሎ የተፈጠረ ህዝብ ነው። እዛ ቦታ ላይ አንድ አይነት የደም color አታይበትም። ጉራጌው አለበት፣ ስልጤው አለበት፣ ስልጤዎች በብዛት አሉበት፣ ኦሮሞ አለበት። In number በቃ ማንሳት ይቻላል። እንደውም በጣም ቅርብ ናቸው ለኛ ኦሮሞዎቹ በዛ በነጭ ሳር በኩል ጉጂዎች ምናምን ስላሉ ማለት ነው። ሌሎቹም ብሔር ብሔረሰቦች ትግሬዎች አሉበት። እንደው የሆነ የሆነ time ላይ እንደውም ትዝ ይለኛል ሕፃን እያለን እኛ በየአቅጣጫው ጽዋ ይዘው ሲወጡ፣ ኦሮሞ የራሱን እንትን ይዞ ጽዋ ይዘው ሲወጡ፣ የማርያም ሊሆን ይችላል እና ምናምን ነገር፣ የሌላኛው አቅጣጫ ደግሞ እንደዛው ሌሎቹም እንደዛ የራሳቸውን ጽዋ ይዘው ሲወጡበት ስታይ የራሳቸውን ባህላዊ አለባበስ ለብሰው ተውበው ተጊጠው ነው የሚወጡት እነዛ እናቶች። እጅግ በጣም የሚያምር ድባብ የነበረው ከተማ ነበር። ያው ያለፉትን ጊዜያቶች ማንሳት አያስፈልግም። ጨርቃጨርቁን ሁኔታ ማንሳት ይቻላል። ጨርቃጨርቁም አንድ ግብዓት ነው። የሚገርም ድባብ ያለው፣ የሚገርም ውበት የሆነ ለከተማው የእግር ኳስ ክለቡንም ማስታወስ እንችላለን። የጨርቃጨርቅን፣ የአርባ ምንጭ እግር ኳስ ክለብን normally። እና ያ አሁን አሁን recently ወደ አልተፈለገ አቅጣጫ ሄዶ እቃዎቹ ወድመው ከ3000 በላይ ሰራተኛ የነበረው ያ ጨርቃጨርቅ አሁን recently ከ300 በታች ነው ያለው ሰው normally እዛ ቦታ ላይ የሚሰራው ሰው። እና ወደኋላ fail እያደረገች የነበረች ከተማ ነበረች። ስለ እውነት ነቃች። አሁን እየተነሳች ነው። ትንሽ ትንሽ ለውጦች አሉ፣ መነቃቃቶች አሉ። ከተማው እየተዋበ ነው። አሁን የተጀመረው የኮሪደር ልማት አግኝቷታል ከተማዋን እና በቃ በጣም ውብ ነች። ብዙ ነገር ማውራት ይቻላል። ሐይቆቹንም ማንሳት ይቻላል። እንደ ማንኛውም ከተማ መንሸራሸር ይቻላል። አሳ መብላት ይቻላል። በየትኛውም አግባብ ማለት ነው። በጥሬም በፈለግከው አግባብ አሳ መመገብ ይቻላል። እጅግ በጣም ውብ ነች። ዜብራዎቹ አሉ ማይረሱ፣ መለያችን ናቸው ዜብራዎቹ። እና እነዛ በርችል የሚባሉ ዜብራዎች፣ ከዜብራዎች አይነት በርችል የሚባለው ዜብራ ነው። Stripe ኣቸው ጎላ ጎላ ያለባቸው የ zebra type ነው ያለው። በጣም ያማምራሉ። ብዙ ነገሮች አሉና ሂዶ ቢታይ ሃይላንዱ ላይ ያሉትን እነ ዶርዜን ማንሳት ይቻላል። በጣም smart የሆነ ነገር ብዙዎቹ ሄደው አይተው፣ ጠቅላይ ሚኒስትሩን ጨምሮ ማለት ነው፣ እነ ቴዲ አፍሮን ጨምሮ ብዙዎቹ ሄደው አይተው የሚገርም ውበት እንዳላት፣ የሚገርም landscape እንዳላት፣ ያን ከመሰለ ሙቀት ተነስተህ ትንሽ ከፍ ስትል የሚገርም ቅዝቃዜ ያለበት እዛ ጋ ያለው አኗኗር ዘዬ፣ ማህበረሰቡ እንዴት እንደሚኖር፣ ምን እንደሚመገብ፣ እንዴት እንደሚለብስ፣ ይሄ ባህላዊ ልብሳችን አሁን recently ያለው ባህላዊ ልብሳችን originated የሆነበት ቦታ ነው ያ ቦታ ሃይላንዱ area።
አንተ ለምን እሱን ለብሰህ አልመጣህም?
ነበረ።
ነበረ። Serious ስለ እውነት ጥምቀትም ነበረ፣ እንደውም አብሮ መያዝ የሚችል case ነበርና በጣም የሚገርም ቦታ ነው ያ ቦታ።
እሺ፣ አርባ ምንጭ ሰዎቹ ውብ ናቸው። ከተማዋም እንደ ሰው ውብ ልትሆን ነው አሁን። በመሀል ትንሽ የሆነ አናንሳው ያልከው ለአንተ ደስ የማይል ለአርባ ምንጭም ያልሆነ ጊዜ እንደነበር ጠቆም አድርገኸኝ ውብ ናቸው አልከኝ። አንተ ከ3 ቀን በፊት ባለቤትህ፣ ውሃ አጣጭህ፣ የግራ ጎንህ እኛ እንዲህ ለብሰህ መኳንንት ሆነህ ከምናውቅህ በላይ እሷ ደግሞ የምታውቅህ በሌላ ነው። አንተ የምታውቃት እንደዛው። እሷ መታ አርባ ምንጭ በባሌ እና በባሌ ቤተሰቦች ሆንኩት ያለችውን ስትነግረን ግን አንተ ከነገርከን አንጻር አልጣጣምልህ ብሎኝ ነው። ባለቤቴ አሳደደኝ፣ በጩቤ ወጋኝ፣ እህት ወንድሞቹ ልብሴን ቀሙኝ፣ እናቱ እናት እሆንሻለሁ ብላ በጠላት ቦታ ተገኘች ብላ በጣም ብዙ ታሪክ ነው ያወራችኝ። አንዱ የሚያገናኘን ይሄ ጉዳይ ነው።
ትክክል።
የምር ግን ወይዘሮ ምህረት ወርቁ ባለቤትህና የልጅህ እናት ናት?
በትክክል ነች።
በጣም ጥሩ። ምን ያህል በትዳር ጊዜ ቆያችሁ?
Around 3 ዓመት ከምናምን፣ 3 ዓመት ከምናምን። የኮቪድ batch ነኝ by the way graduate ያደረኩት አሁን በቅርብ ነው። ኮቪድ መጣ ሰዓት ላይ graduate ያደረኩት ከአርባ ምንጭ ዩኒቨርሲቲ። የኮቪድ batch ነኝ። ልክ ከዛ በኋላ ነው።
አይ፣ በትክክል ንገረኝ። አንድ ሰው ወጣት ነህ፣
3 ዓመት።
በትዳርና በትምህርት ቤት እንደዚህ የቆየህበትን ጊዜ ብዙ እንደኖረ ጊዜውን የሚረሳ አይደለም። በጣም ያጭር ጊዜ።
3 ዓመት።
3 ዓመት። እሺ፣ እንዴት ተገናኛችሁ?
የተገናኘ ነው vacancy ሳፈላልግ ማለት ነው። የስራ እድሎችን ሳፈላልግ እኔ normally ያን ነገር search እያደረኩ እያለ ድንገት sister ስሜነሽ መለሰ ማለት ነው ትመጣና አንቱ የሆነ ነገር እኮ አለችኝ። ምን አልኳት? እንዲህ እንዲህ አይነት ሴት አለች እና የራሷ ብዙ ነገር ያላት፣ የችፑድ ፋብሪካ ያላት፣ የራሷ የግሏ አዳማ ላይ የምትኖር፣ አሁን በሆነ case መታ እዚህ ከሰው ጋር ተጋጭታ በዛ ጉዳይ እኛ ጋር መታ ያገኘኋት ሴት ነች እና እቺ ሴትዮን አናግሪያት እንደውም ለአንተ የተሻለ ነው፣ ካለህ የእውቀት ደረጃም ካለህ እንትን ተነስተህ ከዚች ሴት ጋር የስራ እድል እንደምታመቻችል ስለነገረችኝ መተህ እኔ አውርቻት አንተም እንትን ብልሃት ያለውን ነገር እንትን የምንልበት ሁኔታ ብናመቻች ምናምን ነገር አለች። This golden opportunity አልኳት። Serious እሷም ነግረዋለች። Normally የራሷ ቃለ ምልልስ ላይ ይሄንን ሀሳብ እንዴት እንደተገናኘ golden opportunity ነው። እሺ በቃ ይደወል። ተደወለ። ፎቶ ይላክ ተባለ። Document ላኩ መጀመሪያ ላይ።
ለማን የተደወለ?
ለስራው purpose ለኔ ተደወለ። እነሱ ቀድሞ ያወሩ ነበር sister እና እሷ ረጅም ጊዜ።
ምን አይነት ወሬ?
ከዚህ ከ case ዋ ጋር፣ ቀድሞ ከነበረው case ዋ ጋር በተመለከተ ከእሷ ጋር እያወሩ ነበር። ሁለቱ ይደዋወላሉ ምናምን ይላሉ። በመሀል ነው ያነሳችላት። እንዲህ እንዲህ ነገር እኮ አለ። እሷ በመሀል ስታወራላት ያለኝ ያለኝ በምትልበት time interval ውስጥ ወይ ለምን የተሻለ እውቀት ያለው ልጅ ነው የልጅ ከአንቺ ጋር የማይሰራበት ground ምንድን ነው ያለውን ነገር ልንገርሽ በሚል አግባብ ነገረቻት ስለኔ ሁሉንም ነገር ማለት ነው። እዛ ተደወለች፣ እሷም እኔም አነሳው ስልክ አወራን። ምንም ችግር የለውም ደስ ይለኛል፣ ከአንቺ ጋር መስራት እፈልጋለሁ፣ እንደውም አሪፍ ነው በሚል አግባብ ተደዋወልን። በመሀል በጊዜና 19 17 አይደል መስቀል የሚሆነው፣ 17 መስቀልን አውጥቼ ልምጣ አልኳት። እኔ በ21 ሺና አለች ወደ አዳማ። እሺ በ21 አዳማ ና እና ያለውን ነገር በተመለከተ እናወራለን። ስራም ትጀምራለህ በ21። እኔ እንደውም ደክሞኛል መስራት አልችልም። ስለዚህ አንተ ትሰራለህ ቦታው ላይ፣ እዛ አንዳንድ ነገሮችን እቆጣጠራለሁ። የሚገቡ የሚወጡ ችፑድ ማለት ትልቅ ነገር ነው። እነዛን ነገሮች የሚገቡ የሚወጡትን ትቆጣጠርልኛለህ፣ እንደ ስራ አስኪያጅ ሆነ ትሰራልኛለህ በሚል አግባብ አወራን። እስከ 21 ጠበቅኳት። 21 ሲደርስ፣ 21 ከመድረሱ በፊት፣ 21 እንትን ብላኛለች። ከመድረሱ በፊት እሷ ልምጣ መስቀልን ከእናንተ ጋር ላሳልፍ አለች። አሁን እያስታወስኩ ነው ማወራል። ልምጣ መስቀልን ከእናንተ ጋር ነው ማሳልፈው ስትለኝ እና ይህ ምን ችግር አለ ለማንኛውም እስቲ mother እናገናኘኝ አለች። ከ mother ጋር አወሩ። ከዛ በኋላ እየመጣሁ ነው አለች።
እዚህ ላይ ነው ነይ እናት ትሆኝኛለሽ
እየተባባሉት። አዎ፣ እዚሽ ጋር ነው የተባባሉት። እናት ትሆኝኛለሽ ብላ ጠየቀቻት። እንዴ በደንብ ነው መሆንሽ፣ ነይ። Mother በሁለት angle ነው። አንድ እኔ ስራ ማግኘቴ ትልቁ ነገር ማለት ነው አይደል? እናት expect ታደርጋለች ልጇን ካስተማረች በኋላ ስራ ማግኘትን በቃ ምን የምትለው ነገር ነው። ስለዚህ ነይ አለቻት። እንደውም ዶርዜ እንሄዳለን፣ ያለውን ነገር እናሳይሻለን፣ ምንም ችግር የለም፣ ማንኛውም እናት የምትለውን ነገር አለቻት። የሰው ልጅ መንቀሳቀስ ያለበት በቀን ነው አይደል? እሷ በሌሊት እየመጣው ነው አለችኝ። Around 3 ሰዓት 4 ሰዓት ከምሽቱ በሚሆን ሰዓት ላይ የደረሰችው 9 ሰዓት ከሌሊቱ በቃጢራ መኪና፣ በሙዝ መኪና።
እኮ እመጣለሁ ብለሽ እንዴት ትቀሪያለሽ ብለው እናት።
እሱ መጀመሪያ የነበረው ታሪክ ውስጥ ነው። ሁሉንም እናውራ ተብሎ እንትን ካለ ሌላ ነገር ነው። እመጣለሁ ብለሽ እንዴት ትቀሪያለሽ ብለዋል።
እዚህ ጋር አዎ። ከዛ ወደ ዋናው ጉዳይ እየገባን ስለሆነ በክፍል አንድም ሁለትም ሶስትም የሄደ የወይዘሮ ምህረት ወርቁ ታሪክ አለ። የቀደመ ታሪኳ ካንተ ጋርም እስከነበረው ድረስ ሂዷል። በመሃልም እዛ interview ላይ ያየኸው ነገር በሙሉ አንተ የምታውቀው ታሪክ ነው?
አላውቅም። የዛን ሰውዬ ታሪክ አሁን normally የዛ ከንባ የሚባልበት ቦታ ላይ ያለውን ታሪክ በተወሰነ ደረጃ አሁን ልክ እሷ ስትመጣ ምናምን አላውቅም። ከመጣች በኋላ ነው ያወቁት እሱንም ታሪክ case አለባት የሚለውን ነገር በተመለከተ sister ነግራኝ ማለት ነው። እንዲህ አይነት case አላት ምናምን ነገር።
Miss ሐዋሳ ቆንጆ እንደሆነች የሐዋሳ ቆንጅና ተወዳዳሪ።
እሱን እሷ አለች። ይህንን ደግሞ investigate ማድረግ ይቻላል። ግልጽ የሆነ ነገር ነው። በዛ ዘመን እሷ ባለችው ዘመን documented ይሆናል each and everything። እንደውም ያለች ለኔም ብላኛለች እንደዛ አይነት ነገሮችን። መሬት የተሸለመች ሴት ነች እኮ፣ ተሸልም ያለው ብላኛለች። ሐዋሳ ላይ መሬት በቁንጅና ውድድር በማሸነፏ አምባሳደር የሲዳማ ምናምን አምባሳደር ነኝ በሚል አግባብ መሬት ሁሉ ወስጃለሁ ብላ ያወራችኝ።
ምን?
እሱንም መሬት ለወንድሟ እንደሸጠች ሁሉ ነው ያወራችኝ። ለወንድሜ ሸጬ ሰጥቼዋለሁ። ለወንድሜ እኮ እኔ ያልሆንኩት ነገር የለም።
ለየትኛው ወንድሟ?
ላስቻለው ለሚባለው ታላቅ ወንድሟ ማለት ነው።
ላስቻለው፣ እሺ።
በመሀል ታሟልን ብላኛለች። አሁን አለችኝ አለችኝ ነው ማወራው ነው by the way የተነገረኝን ነው ማወራው። እና ታሞ ነበር፣ እቃዎቹን ሚስቱ ምናምን ወስዳበት then ከዛ በኋላ አብዶ ጎዳና ወጥቶ እዚሁ አዲስ አበባ ላይ ማለት ነው። የዛኔ ትዝ የሚላችሁ ከሆነ ስታወራኝ በተወሰነ ደረጃ አዎ፣ እንትን አለ።
የ97።
ይሄ ምንድን ነው ኮምፒውተር ቤት አለ። ኮምፒውተር ቤቶች ይከፈታሉ በየቦታው አይደል? እንደዚህ አይነት ኮምፒውተር ቤት እንደነበረው ነው የነገረችኝ ለኔ። እና እነዛን እቃዎቹን ሚስቱ ዘርፋው ምናምን ባዶን እንደቀረ then እሱን ለመቋቋም ደግሞ ድጋሚ ያንን ነገር ሸጣ ምናምን እንትን እንዳለች ምናምን ነግራኛለች። ከዛ በኋላ ተመልሶ revive አድርጎ ምናምን አሁን ከሴትየዋ ጋር እየኖረ እንደነበር፣ ጽጌረዳ ትባላለች ባለቤቱ፣ ከእሷ ጋር እንደሆነ በአካል ተገናኝተን አናውቅም። በስልክ ነው የምናገኘው። እሱንም
ጋብቻችሁ እንዴት ነው የተፈጸመው?
ጋብቻችንን በተመለከተ ይሄ ምንድን ነው የሚባለው? ለይድረስ ይድረስ አለ አይደል? ለይድረስ ይድረስ የሚባል ነገር sudden የሆነ surprise ም ትሎች አሁን surprise በሚል ነው እሷ እንደዚህ ነገር ያደረገችው። እኔ ምንም አውቀው ነገር የለም። ተያይዘን አርባ ምንጭ አካሄድን እንሂድ ብላኝ እኔ ተያይዘን አርባ ምንጭ ጫካ ሀገር አማን ነው ብዬ እኔ ብቻ አይደለሁም ሌሎች ልጆችም አሉ። ተሰባስበን አንድ ላይ ማለት ነው ሄድን። ጫካ ውስጥ እየተዟዟርን እየተዝናናን ምናምን ነገር ቆየን። መሸ፣ በጣም መሸ። ከዛ ስመለስ በዛ time interval እሷ ለካ ከ sister ጋር ከትልቋ sister ጋር communicate ታደርጋለች። እዚህ ለኔ እየተደገሰ ነው የሰርግ የቀለበት ፕሮግራም እየተደገሰ ነው። እኔ አላውቅም፣ ምንም ነገር የማውቀው ነገር የለም። ስለ እውነት እውነቴን ነው የምልህ።
ከእሷ ጋር ግን ፍቅር ጀምራችኋል።
Mother ም አታውቅም ይሄን
ግን ከእሷ ፕሮግራሙ ይቅርና relationship እወድሻለሁ፣ ትወደኛለህ ተባብላችኋል።
በቃ ወደዛ አይነት ነገር ወደዛ አይነት ነገር በቃ ተገብቷል። ወደዛ አይነት ነገር ተገብቷል። በቃ አይደለም፣ ወደ ፍቅር ተገብቷል።
ወደዛ አይነት ነገር አይደለም፣ በቃ ፍቅር ገብታችኋል።
ተገብቷል። በቃ ትክክል፣ ልክ ነህ።
አይነት ነገር ማለት እኮ ሌላም ነገር ማለት እሺ፣
ወደዛ ተገብቷል። በቃ ያለው ነገር ግን እንደዚህ ወዲያውኑ በዚህ time interval ውስጥ በአጭር ጊዜ ውስጥ እንደውም አንድ ወር አልሞላትም እኮ እኔ ጋር መታ ስትቆይ ማለት ነው። አንድ ወር አልሞላትም። በዛች ሁኔታ ውስጥ ነው እኔና እሷ በአይን ላይ የተያየ ነው። በዛች ጊዜ ውስጥ እሷ ለካ የቀለበት ፕሮግራም ምናምን አግባ አዘጋጅታ ምናምን እንትን ብላለች። Then ወጣው ከዛ መጣን፣ ከጫካው ወጣን፣ ምንዝናናበት ተዝናናል። Time ኡ እንዲሄድ ነው መሰለኝ የተፈለገው።
አላወቅኩም በሰዓቱ። ያው ዓላማው እንደዛ ነው። Time እንዴት ተደረገ። ከዛ ቤት ወደ ማታ ላይ ስገባ ርችት ይተኮሳል። የማን ቤት ነው? ጎረቤት ሁሉ ነው ያለው። በንጋታው የሰማሁትን ነገር ነው። ርችት ይተኮሳል። ክውን ያልኩት ፎቶግራፍ ጫካ ውስጥ የተነሳነውን ፎቶግራፍ በቴሌግራም attach አድርጋላታለች። ጫካ ውስጥ ኔትወርክ ይሰራል። ባይዘ እታች አርባ ምንጮች ያሉበት ማለት ነው ቦታ ላይ ማለት ነው። እንራመድ የሚባልበት አዳራሽ አለ። እዛ ቦታ ላይ ነው ፎቶግራፍ ዝም ብለን እርስ በርስ የተነሳው። እዛ ዞር ብላ ለካ በቴሌግራም ለ sister attach አድርጋለች። ለዚች ለትልቋ ስፔንሽ ለምትባለው mother አታውቅም አልኩ። የማን ፕሮግራም ነው? የጩጬው ልጅ አለ፣ የ sister ልጅ mother ጋር ያደገ ኃይሌ ገብርኤል የሚባል ልጅ፣ አቢ እንለዋለን እኛ። የአቢ ልደት ነው እየሰራን ያለነው ይሏታል mother ን። ተባለ ተባለ ተባለ፣ ጫፍ ደረሰ። መጣው። ያኔ የነገሩኝ ነው፣ ከመጣው በኋላ ነው የነገሩኝ እሱን ነገር በተመለከተና መጣው እንትን ተባለ። ክውን ያልኩት እውነት ብዙ ነገር የተረበሸው ፕሮግራሙ፣ ሰው ጥም ብሎ ምናምን ምናምን ነገር፣ ጨለማ ነው ግቢው። ልክ ይሄ ሲገባ መብራት በራ፣ ርችት ተኮሰ ምናምን። እዛ ቀጥታ ወደ ጓዳ ነው የገባሁት። ጓዳ ገባው፣ ራሴን አረጋጋው ምናምን ነገር። እዚህ almost ብዙ ነገሩ የሆነ ነገር ነው። ቁጭ አለ። ቀለበት ተባለ። ቀለበት ወጣ። ቀለበት ተደረገ። ያው የሚሆነው የሚሆነው ሆነ። ሰው ወደ ቤቱ ሄደ። እዛችው ጓሮ ላይ mother ላይ 4 በ4፣ እግዚአብሔር እግር ከጣለ ታያታለህ ቤቷን። እዛች 4 በ4 class ውስጥ ገባን።
እሷ የሰራችው ነው።
እሷ ያሰራችው አይደለም።
900,000 ብር አውጥቼ ወደ 900,000 ብር።
እሱ ሌላ ቋንቋ ነው።
ሌላ ጊዜ የተሰራ ነው።
እሱ ሌላ ቋንቋ ነው። እሱ normally ከዚህ ሂደት በኋላ እዛች 4 በ4 class ውስጥ ገባን። Then return ማድረግ አልፈለገችም፣ መመለስ ወደ አዳማ። Bye bye። አንድ ድርጅት ያለው ሰው
ምን አይነት ምን ንገረኝ እስኪ መጀመሪያ ምን ምን አለኝ ብላለች። መቼም አሁን ከዚህ በፊት የተወሰነ አውርታችኋል ብዬ ነው።
አዎ፣ አንድ ድርጅት ያለ ሰው።
ድርጅት ማለት የችፑዱ ነው።
የችፑዱ ድርጅት ያለው ሰው በትንሹ ሐዋሳ ላይ፣ እሷ እውነት በጣም በሚገርም ሁኔታ የነገረችኝ፣ ሐዋሳ ላይ አባታቸው ያወረሳቸው ህንፃ፣ አልጋ የሚከራይ ህንፃ ፎቅ ነው ማለት ነው። በየ15 ቀኑ 150 ሺህ ብር ለሷ ለድርሻዋ የሚደርሳት፣ ለሷ ብቻ ተነስቶ የሚሰጣት አለች። ታናሽየዋም ሐዋሳ ላይ የምትኖር አንድም አለች። ወደ ታናሿ ትሁን አይመሳሰሉም በመልክ ሁለቱ የሌላ የሌላ ዓለም ሰዎች ናቸው። ታናሽ ነች ብላኝ አስታወቀችኝ ታናሽነቷን። ታቦር ፖሊስ ጣቢያው አጠገብ ነው ያለችው። ቀጥታ ሄዶ ሰው ማግኘት ይችላል። ፖሊስ ጣቢያ፣ ታቦር ፖሊስ ጣቢያ ብሎ ጎን ላይ ተያይዞ ነው ያለው ቤቱ። አሁን የእኛ ቤት ነው ብላ ያወራችን ቤት ማለት በአካልም ሄጄ ለማየት ሞክሬያለሁ። ልጁንም ትዝ የሚለኝ በመሃል አሁን መጨረሻ አካባቢ ላይ ማክቤልን ወስጄ የሰጠሁበት ቤት ማንም በቃ ባጃጅ ይዞ ታቦር ፖሊስ ጣቢያ አድርሰኝ ብሎ ማስገባት ይችላል። ህንፃ አለን። ከህንፃው በየ15 ቀኑ 150 ሺህ ብር አገኛለሁ። እንደውም አሁን ተቀዛቅዞ ነው፣ ሐዋሳ ላይ አየር ተይዞ ነው፣ በአራዳ ቋንቋ አየር ተይዞ ነው። ከዛ እሱ መሰረት አድርጌ በእሱ ነው እንትን የምለው። ሁለት ደግሞ 200 ሚሊዮን ብር አለኝ። 200 ሚሊዮን ብር አለኝ የቤተሰብ የምንካፈለው። አባትየው ሞቱ ተብሎ የነገረችኝ መች ነው? In 1994፣ በእኛ 1992 ዓመተ ምህረት ነው የሞቱት። የእሱ አባት የሞቱት 1992 ዓመተ ምህረት ላይ ማለት ነው። 200 ሚሊዮን ብር የሚገመት ብር አስቀምጠውልናል። ሶስታችን ነን ያለነው፣ እኔ፣ አስቻለውና ማለች ታናሽቷ ምስር የምንካፈለው አለ።
ምስር።
እሱ ገንዘብ ነው።
አንድ ወንድምም አላት ሻሸመኔ።
Okay፣ እንትን አለ ባርቾ።
ባርቾ።
ባርቾ ሻሸመኔ ነው፣ አዲስ አበባ ነው መሰለኝ። አዲስ አበባ ትለኛለች፣ ሻሸመኔ ትለኛለች፣ አንዴ ሻኪሶ ነው ትለኛለች። ብዙ ነገር ነው የምትለው። በአካል ተገናኝተን አናውቅም። ምስርም በአካል አግኝቻታለሁ። መታለች፣ አርባ ምንጭም እኛ ቤት ድረስ መታለች እና አስቻለውንም አግኝቼው አላውቅም። እንደዚህ እንደዚህ ነው that's okay፣ እንደዛ ከሆነ ምንም አይደለም በሚል አግባብ አሁን እኔ normally መስራት ነው የምፈልገው። ስለ መስራትና ስለ መስራት አዎ በቃ ከችፑድ ፋብሪካ ውጭ ቤትም አለኝ ብላለች አዳማ ላይ።
ይሄ ከችፑድ ፋብሪካ ውጭ ነው።
አሁን normally እዛ ላይ ስታወራ ቤትም አለች የሰራሁት ቤት። አትሄጂም እንዴ? ልጁ አልመጣም። ጩጨው ማክቤል ነግራኛለች። ስለሱ ስለ ጩጨው ስለ ማክቤል ነግራኛለች። ማክቤል እዛ ነው ያለው። ስለዚህ ያለውን ነገር በተመለከተ ሄደን rearrange ማድረግ መቻል አለብን። ወይም ሄደሽ አንቺ rearrange አድርጊ፣ መስተካከል ካለበት የግድ ነው አይደል? ዝም ብሎ ሰው መጥቶ በመጣበት ይቀራል። ሀቢሲ
ካንተ መለየት ከብዷት ከሆነ አዲስ
አብረን እንሂድ፣ ሀቢሲ አብረን እንሂድ።
ፍቅር ነው፣ አዲስ
አዲስ ፍቅር አይሄድም፣ አብሮ አይሄድም። አብረን እንሂድ ብያታለሁ። ሀቢሲ
አንተ እንትኑን ልታይ ማለት ነው በዛው።
ችግር የለም። እንደዛ አይነት በቃ ነው normally እሷ ያለችኝ ፋብሪካ ነው normally። እና አብረን እንሂድ፣ ካልሆነ ደግሞ አንቺ ሂጂ ሂጂና rearrange መደረግ ያለበትን ነገር rearrange አድርጊ።
ምን አስጨነቀህ ግን አንተ?
እንደመጡ መቅረት አለ እንዴ?
አይ ምን አስጨነቀህ? አንተ ጋር የጎደለ ከሌለ በቃ እኮ ሰው ከአባት ከእናቱ ይለያል፣ ባሉንም ወይ ሚስቱንም ይመስላል ይላል ቃሉም። አግብተሃል አንተ፣ ወደ አንተ ጠቅልላ መታለች። ብትሄድ ነው የሚያስጨንቅህ እንጂ ጠቅልላ መታለች እኮ ምን አስጨነቀህ ነው የነገረችህ? ፋብሪካና 200 ሚሊዮን ብርም ማየትና እሷ እንዳለችው ጓጓ
አይደለም፣ እንደዛ አይደለም። በእናትህ አንድ ሰው ከቤቱ በዓል አከብራለሁ ብሎ መጥቶ በዛው ሚስቱ ነው ሲቀር፣ በቃ ሚስቱ ነው ሲቀር ማለት ነው።
በዛው ሚስቱ
ሻንጣ አልያዘች፣ ልብሷን እንኳን አልያዘችም እኮ imagine። ሰው communicate አድርጎ ምን ብሎ ምናምን ነገር ያደርጋል አይደል እንዴ? እንዲህ long አድርጎ ምናምን ያን ነገር እንትን ብሎ search ፈልጎት ምናምን ምናምን ያው ህዝቡ ሊያስብ ይችላል በዛ ደረጃ ቢሲ፣ ግን በፍጹም እንደዚህ አይነት ground የለውም። ትደውልለታለች፣ ማኪ ከትምህርት መጣ ትለዋለች። አቢሲ ምሳ በላ ቁርስ በላ ትለዋለች። እንዲህ እንዲህ አይነት ነገር happen አድርጓል፣ ይሄ ነገር አለ፣ እዛ ጋር ማስተካከል ያለብኝ ነገሮች አሉ ተብሎ ያለውን ነገር አስተካክሎ በቃ እኔ የምኖረው አርባ ምንጭ ነው ልጅ side አድርጎ አርባ ምንጭ ይኖራል እኮ ሰው ሂጂ አይደለም እኮ አሁን እኮ የኔ
ምን አስጨነቀ አልገባኝም። እዚህ ጋር ምን አስጨነቀ? አሁን እሷ እዚህ ጋር ያሉ የእንጀራ ልጅህ አለ። በእርግጥ እንጀራ ልጅህን እንደ ልጅህ እያሰብክ ማሰብህ ትልቅ ሰው ያሰኝሃል። ችግር
There is fear።
ምን አይነት
ትልቅ ፍራቻ፣ ጥርጣሬ የጀመርኩት ከዛ ጊዜ ጀምሮ ነው።
ምን አይነት
እቺ ሴትዮ የምታወራቸው የምታደርጋቸው ነገሮች አንተ በጣም እኔ አሁን ይህንን ሰው ጉድ ቢሰማ ምን ብሎ ሊናገር እንደሚችል ልንገርህ። Almost ከቀለበቱ በኋላ የተወሰነ ጊዜ አንድ ሳምንት ምናምን ነገር ቆየን። ከቆየን በኋላ የ mother ቤት አለ፣ ትልቅ ቤት፣ እኛ ሁሉ ያደግንበት ቤት። ያንን ቤት ይሄ ቤት እንዲህ መምሰል የለበትም አለች። አልኳት። መምሰል የለበትም እንዴት ይሆናል? ከኔ ጋርም አይደለም እንደው አብዛኛውን ያወራችው ከ mother ጋር ምናምን እዛ ከ sister ጋር ነው ያወራችው። ስለዚህ ይሄ ቤት መቀየር አለበት እና እንዲህ ብላለች እኮ ብለው ላይ ነገሩኝ ነው። ምን እያለች ነው እቺ ሴትዮ? ይሄ ቤት መፍረስ እንደዚህ መሆን የለበትም ብዬ አስገብቼ እዛ ጨራት ባራታ ውስጥ አንቺ መሆን ካለበት ሰው የራሱን ነው መደብ የሚያስተካክለው መጀመሪያ አይደል? First step እሱ ነው መሆን ያለበት። መደብ የራስን ታስተካክላለች፣ ከዛ በኋላ የምትወጪው ምን ማለት ነው? ይሄ በፍጹም መስተካከል አለበት። ይሄ እንደዚህ መሆን የለበትም። እጅግ በጣም እንዴ ምናምን በቃ ይሄ ወራክተላ እንደዛ አይነት ነገር አወራች። ለምን ኢንጂነሮች አይመጡም? ኢንጂነር ይምጣ ተባለ። ኢንጂነር ሁለት ኢንጂነሮች መጡ። ዲዛይን ወጣለት። እዛው ቤቱ እንዳለ ልክ እንደ ስላሴ ካቴድራል ሊታደስ ነው መሰለኝ። እዛው እንዳለ እንደዚህ ቢሆን እንደዚህ ቢሆን እንደዚህ ቢሆን ይሄ ከውጪ የሚመጣው በር ነው French ኡ ላይ መግባት ያለበት። ለኔ illusion እኮ ነው፣ daydream ነው ለኔ ሀቢሲ እንዲህ መሆን አለበት እንደዚህ መሆን አለበት። ስለ እውነት እውነቴን ነው። ስልክ ላይ ነበር እስከ ቅርብ ጊዜ ድረስ ዲዛይኑን ሁሉ አሳያለሁ። ልጆቹም አሉ አርባ ምንጭ ላይ እየሰሩ ማለት ነው። ሁለት ወጣት ልጆች ናቸው የመጡት። መጡ ኢንጂነሮቹ ሁለት ልጆች መጡ፣ ለኩ ግቢ ወደዛ ወደዚህ ወደዛ ወደዚህ ለካኩ። ይሄ ከኋላ ያሉት ቤቶች አንድ የ brother አሁን የጉድም ቤት እሱ ቤት አለ በጎን ላይ እሱ ይቅር፣ እሱ እንዳለ ሆኖ እንደዚህ አድርገን እንሰራለን L ይሆናል ምናምን ምናምን። ይሄ ነገር እኔ አላማረኝም፣ ሁኔታው ጥሩ አይደለም። ሰዎች ተረጋጉ፣ ይሄ ነገር ጤናማ አይደለም። እኔም እያልኩ ነው። Brother ደግሞ በጣም እንትን ነው። ኧረ ይሄ ነገር አትንኩት እሱ ነው ያለው ቤት አሁን።
ማነው? አትንኩት ነው። እሱም ከቤት ስራ ጋር ቀለም ቀቢ ነው ሙያው ብላለች።
እሱ ነው፣ ያኛው የለም። ሶስት ወንድ ነው ያለ ነው። አዎ፣ ሶስት ሶስት ነው ያለ ወንድ ነው ያለ ቤት፣ ሶስት ሴት ሶስት ወንድ ነው ያለ ነው። ከዛ እንደዛ ነው እንዴ፣ ይሄ ነገር የሚሆን አይመስልም። እስቲ ለማንኛውም ሁኔታውን ተባለ። Mother ም fear አላት፣ የሚሆነው ነገር ፈጠነ።
ይሄ ቆይ አትንኩት ሙያውም ከኢንጂነሮች ጋር የቀረበ ነው ብዬ እሱ ነው ያመጣቸው።
እሱ ነው ያመጣቸው። አዎ።
እሺ።
እሱ ነው ያመጣቸው። በጣም የሚገርም ሁኔታ እንዲህ አይነት ሰው ሲባል እሱ ልጆቹን ይዞ መጣ። ተለካካ፣ ዲዛይን ወጣ፣ የግንባታ ፍቃድ process ተጀመረ። ክፍለ እንትን መዘጋጃ ላይ process የግንባታ ፍቃድ ተጀመረ ምናምን ብዙ ነገር ሄደ። ዲዛይን አወጡለት፣ cost አወጡለት ልጆቹ። በዚህ ሁሉ ውስጥ 0.5 cent incentive የለም። At the end ለነሱም ቁጭ ብላ ምታር ችግር የለውም፣ ሂሳባችሁን እናንተ ጥራት ያለው ስራ ስሩ። በቃ እንዲህ ፈታ ብላ የምታወራው።
Okay፣ ይሄ በንግግር ደረጃ ነው። የወጣ ብር ነበረ። ለምሳሌ ባለሙያዎች ሲመጡ material ይገዛል።
ምንም የወጣ የለም። መጥተው ቁጭ አሉ። ይገባላችኋል። አሁን ሳንቲም ይገባል። Around 3 ሚሊዮን ገደማ ለዚሁ ፕሮጀክት በሚል ማለት ነው። 3 ሚሊዮን ገደማ በ sister account፣ ምንትዋብ በምትባለው account ማለት ነው። ስሟ መጥራት ባልፈልግም sister ነች። በእሷ account ይገባል።
ደውላልኝም ነበር።
አዎ፣ በእሷ account ይገባል 3 ሚሊዮን አሁን ይገባላችኋል። Active ማድረግ ነው የቀረው ትላለች። በዚህ ሁሉ ውስጥ ትላችኋለች። እነሱንም በዚህ ማለት እኔ ውጥረት ውስጥ ነው ያለሁት። እቺ ሴት ከባድ ነገር ውስጥ እየገባች ነው። የማይሆን ነገር እያደረገች ነው። ይሄ አይደለም ማንነቷ። እንዴት በዛ ስታንዳርድ ደረጃ ያለ ሰው ምንም ነገር የለም። እኔ ከ mother ጋር ነው የምኖረው። ስለ እውነት እውነቴን ነው። ራሴ ብዬ collect ያደረኩት ምንም ነገር የለም። ኦና ቤት ውስጥ ነው የገባ ነው እኔና እሷ ነክራ ከሆነ maybe ያቺ አራት በአራቷ ውስጥ እዛ ቦታ ላይ ከኔ ጋር የምትንከባለልበት ምክንያት ምንድን ነው? ይህን ያህል resource ያላት ሴት imagine።
አሁን እነሱ ስም መጥራት አልከኝ እንጂ ግን ቪዲዮ ላይ ስሟ ስለተጠራ የምንትዋብ አልተጠራም። በእርግጥ የስሜነሽ ግን የኔን የፋይናንስ አቅም በስራ ጉዳይ አግኝታኝ ስለነበረ ሴቶችና ህፃናት ጉዳይ ላይ ነው ያለችኝ። እዛ መስሪያ ቤት ላይ የምጠየቅበትን ኢኮኖሚንም አየች። ገንዘብ ተኮር ጋብቻ እንዲፈጸም ተደረገ። ወንድሟንም ስራ ፈልጊለት እባክሽ አለችኝ። ግን ለጋብቻ ስታመቻቸኝ ነበር። ለወንድማችን ሀብታም ሴት አገኘንለት የሚል የጥድፊያ ጋብቻ ነበር የተደረገው። በኋላ እኔ ከገባው በኋላ ሲያዩ ገንዘቡ አይመጣም። እንደገና በ process ም ነበረ። ጸቡም ችግሩም የተፈጠረው እዚህ ጋ ነው።
No, no፣ እዚህ ጋር አትሳሳቱ። ግልጽ የሆነ ቋንቋ፣ የ sister ትልቁ target የኔ ስራ ማግኘት ነው። ሌላ ምንም አይነት ዓላማ የላትም። በምን አይነት አግባብ ነው ቆይ ቆይ፣ በምን አይነት አግባብ ነው የእሷን ያላትን ሀብት ካለ ሴታል ዛሬ ላይ እየለመነች ነው።
ለአንተ ስራ መፈለግ ቆይ አንደኛ እሺ፣ አንድ እሱ ነው።
ካለ ሴታል።
እህትህ ለኔ የስራ ማግኘት ነበር ትልቁ ዓላማው አልክ። ስራ እየፈለገች እያለ የችቡድ ፋብሪካ አለኝ የምትል ሴት ተገኘች። ይሄማ ምንድን ከስራ መቅጠሩም ባለፈ የፋብሪካዋን ባለቤት ራሱ ሚስት ሊያደርጋት ነው። ሚስት ማድረግ ትዳር የለኝም ብላለች እሷም። ስለዚህ ከፋብሪካ ውስጥ ስራ ከማስቀጠር በሆነ ክፍል ውስጥ ፋብሪካ ያላትን ሚስትና ትዳር ማስያዝ እና የፋብሪካ ባለቤት ማድረግ የበለጠ የተሻለ ነው።
ተጀናጅና
ይሄን አደረጉ።
Sister ተጀናጅና።
አዎ፣ አመቻችታ ይሄ ነው
ነገር በቃ ከዛች No, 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 no፣ ያ ከዛች ግንኙነት በኋላ እሷ እኔና እሷን የምንገናኝበት ሁኔታ የስራን ጉዳይ ካወራችን በኋላ ስልክ ማውራት የጀመርነው ከእሷ ጋርም አታወራም፣ ከኔ ጋር ነው የምናወራው።
ቪዲዮ እንደዚህ እኮ ነው የሚለው።
እዚህ ጋር ሲሚኔሽን ማስገባት አያስፈልግም። እኔና እሷን ያወራ ነው። በብሶት እንደምትጠጣ ምናምን ምናምን ነገር ማውራት ጀመረች። እንዲህ እንዲህ ምናምን ነገር በቃ ገብቶሃል። ብዙ ነገሮችን raise ማድረግ አሁን normally ያለፈው ህይወቷን አንስታ ማውራት ጀመረች ምናምን ምናምን ነገር ምናምን። ግን አዘይን በስካር መንፈስ ነው ይመስለኛል ታገባኛለህ የሚል ነገር አለች። ግራ ነው የገባኝ እውነት ለመናገር። እና እንደዛ ነው። አዎ፣ የከተማ ልጅ ነህ ታወራለህ አይደል? ማናችንም የምናደርገው ነው፣ የትኛውም ወጣት የሚያደርገው ነው። እንደዚህ እንደዚህ ነው እና እስቲ ምናምን ነገር ተባለ። ከዛ በመሃል በቃ ወደ agreement ሆነ። ችግር የለውም ግን አሁን ለጊዜው እኔ ጋር ላትኖር ትችላለህ፣ ሌላ ቦታ ነው የምትኖረው ምናምን ምናምን አለች። ያ ወንድሞችን በቅርበት ስላሉ ምናምን አለች። It's okay፣ ችግር የለውም፣ እኔ target ስራዬን ነው።
እኔ የድሃ ልጅ ነኝ። ሰርቶ መግባት ነው የምፈልገው። ሌላ ምንም አይነት aim የለኝም። እቤቴ ድረስ የመጣ፣ እኔ ያለሁበት ቤት ድረስ የመጣ ተአምር ነው ለኔ ይሄ የጉዳይ። By the way አሁን እኔን አደባባይ ያወጣኝ ነገር ወይ search አድርጌ ፈልጌ አደባባይ ላይ ወጥቼ በፌስቡክ ወይም በዩቲዩብ በምናምን በምናምን ፈልጌ ያገኘሁት ነገር አይደለም። ወይ መንገድ ላይ አይቻት ጠቅሼ ምናምን ጠብሼ ምናምን አይደለም። Church ላይ አግኝቻት አይደለም። ሀቢሲ እቤት ድረስ ቀጥታ የመጣ ጉዳይ ይሁንስ ምን ችግር አለው? Normally ምንም አይነት partner የለኝም። I'm single, so why not ለምን በሚል አግባብ agree ያደረኩ። ከዛ ነው ለመስቀል ልምጣ ወይ ምናምን የሚል ነገር ጥያቄ ለማድረግ የቀረበው። ከዛ መጣች።
ከዛ ትዳሩ ተመሰረተ። ይሄ የቀለበት ጋብቻው ከዛ ቤቱ ይሰራ 3 ሚሊዮን እንደዚህ እንደዚህ ተብሎ ነበር። እዚህ ጋር ነበር።
አዎ፣ እዛ ጋር ነው ያቆምኩት። እሱን ላስቀጥልልህ። አዎ፣ እሱን ላስጨርስልህ። እዛ በኋላ ይሄ ነገር ሲባል በመሀል ወጥታ ጠፋች። 3 ሚሊዮኑ ልጆቹ ከራሳቸው material ማፍረሻ የኛ ቤት ሊፈርስ ማለት ነው፣ የ mother ቤት፣ እኛ ያደግንበት ቤት ሊፈርስ ዶማና አካፋ አዳዲስ ገዝተው የሚጣጣ ነው።
3 ሚሊዮን ጋር።
አዎ፣ የሚጣጣ ነው። አቢሲ normally የፕሮጀክቱ አካል ነው። ዶማና አካፋ ይዘው እቤት መጡ። ሊያፈርሱ፣ የኛ ቤት ሊፈርስ ስለሆነ ነው የምልህ። እኔ ለማንም ሰው አላወራውም እስካሁን ድረስ ማለት ነው። በቃ እሷ እስከወጣች ድረስ እነዚህ ነገሮች ማውራት ግዴታ ነው። አካፋ ይዘው መጡ፣ አስቀመጡ። Brother መጣ። ይሄ ብር በእርግጠኝነት የ sister account ውስጥ ሳይገባ ምንም ነገር አትጀምሩም ማለት
አትንኩት፣
አትንኩት። ትክክል ነው ያደረገው። አስቆመ። ወጣች፣ ጠፋች። እቺ ሴት ራሷ በፈጠረችው ዓለም ውስጥ ራሷ ራሷ ላይ ባመጣችው I have approach፣ I have approach ማንንም አይኖርም። ይሄን በደንብ ትረዳኛለህ። እኔ ያለኝ የሚል ሰው፣ እኔ ያለኝ፣ እኔ ያለኝ የሚል ሰው ታክሲ ማንም አይከፍልለትም። ጓደኞቹ አይከፍሉልም። ለአንተ act ወራክት ምታረግ ከሆነ፣ I have ብለህ ራስህን የምትወጠር ከሆነ ማንም አይከፍልልም። ባጃጅ ላይ ታክሲ ሳገኘው በቃ ክፈልልኝ ምናምን የሚወርደው ማንም አይደል? Obvious እኮ ነው። ምንም ሳይታለም የተፈታ እውነት ነው አይደል? Reality fact ነው። ራሷ ላይ በፈጠረችው ተአምር ወጥታ ጠፋች። ረጅም ጊዜ ቆይታ መጣች። በዛ መሀል ልጆቹ ተመላለሱ ተመላለሱ ተመላለሱ። መች ነው የሚጀመረው ይላሉ፣ ይጠይቃሉ፣ ይመጣሉ። መች ነው የሚጀመረው ነው each and everything ለክተው ፊት አንክሮ የቱ ጋር ይቆፈር ምናምን የቱ ጋር ይሁን ይሁን ዲዛይኑ አውጥተው ዲዛይኑ አሳይተውን ገብቷል። በቪዲዮ አድርገው አምጥተው አሳይተው ምናምን ልጆቹ brother በቃ እንደምንም አድርግ አልኩት። እነዚህ ልጆች የሚፋቱበትን መንገድ አመቻች። ያ ሁሉ ነገር cost አለው አይደል? ገንዘብ አለው፣ መከፈል አለበት ለልጆቹ። ሌላ ያልተፈለገ ወጪ ውስጥ ልንገባ ነው እኛ። ሌላ ስራ ፈልግላቸው፣ ሌላ ህንፃ የሚሰራ ሌላ ቦታ ላይ አገናኛቸው ከሰዎቹ ጋር። ልጆቹም በቃ የተባለው ነገር ትክክል አይደለም፣ ሲስተካከል እንደውልላችኋለን በሚል አግባብ ያንን ስራ አመቻቸላቸው። ምንም ነገር ኮሚሽን ለሱ ማግኘት ያለበትን ኮሚሽን ሳያገኝ ለልጆቹ ሰጣቸው። ያንን ስራ ሰርቱ፣ ልጆቹ ተፋቱ። ያ ታሪክ አለፈ። ከረጅም ጊዜ በኋላ መጣ። አጎት ተብዬ አለባቸው ነው በላቸው የሚባል ሰው፣ ረጅም ሰው ነው፣ ቀይ ነው። ያው የትግራይ አካባቢ ተወላጅ እንደሆነ ያስታውቃል። በደንብ እንትን ይላል። ከኤርትራ ነው የመጣው። ከኤርትራ ድረስ የኔን ጉዳይ ሰምቶ አንተንና እኔን ሊያስታርቅ ከኤርትራ ነው የመጣው። የዛ ሰዓት አፓርት አድርጌ እኔ ራሴን ጸበሌን፣ ማርያም ቅርብ ነች፣ ሜሪማት የሚባልበት ማርያም አለች። ጸበሌን 14ቴን እየወሰድኩ እየተመላለስኩ ባለሁበት ሰዓት ላይ ነው እሱ የመጣው። መጣ፣ mother ጋር አወሩ። Why not ለምን እነዚህ ልጆች የሚቀጥሉበት ሁኔታ አታመቻችም? ከኢቲ ጋር ብዙ አወሩ። ያንን ነገር ከኢቲ ብሰማ ደስ ይለኛል፣ ከእሱ ጋር ምን ምን እንዳወሩ እኔ የለውም። ከዛ መጡ። ከዛ እንደገና እርቅ ተፈጸመ። እርቅ ተፈጸመ። ሰው ከመጀመሪያ ስህተቱ አይማር ገባች። አሁንም ኑሮ ቀጠለ። እየኖርን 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 በመሃል ነገር ወደዛ፣ ነገር ወደዚህ፣ ነገር ወደዛ፣ ነገር ወደዚህ፣ ቤቱ ማይሆን ቤት ሆነ። እኔ የኔን ስም እዛ አካባቢ ላይ እየኖርኩኝ ማለት ነው። እኔ ነው የሚጠሩኝ እዛው አካባቢ ላይ የሚኖሩ ሰዎች ከጥቂት ጓደኞቼ ከምላቸው ልጆች ውጪ ከኔ ታናሽ አለ ወጥቶ ከሰዎች ጋር ጥሩ አይነት እንትን ያለው intimacy ያለው ልጅ አለ። አዱኛ ነው የሚሉኝ። እኔ አንተ ነው ስሜ አቢሲ እስከዚህ ድረስ ማንም አያውቅም። እኔ እዛ ቤት ልጅ መሆኔንም ሰው አያውቅም። ታላቃቸው ነኝ፣ ሁሉ የሆነ ታላቅ ነኝ አቢሲ። እኔ ፈመስኩ ፈመስኩ በቃ አርባ ምንጭ ላይ ይነሳል፣ ሽማግሌ ይሰበሰባል። ሽማግሌ ደርሶ ማያውቅ አንድ እኛ ቤት እኮ ሽማግሌ ደርሶ አያውቅም። እርስ በርሳችን ባጉል ተያይተን አናውቅም። ተያዙ እቺ ከመስቴ ከምትባለዋ ሴት ጋር እሱንም አደይ እንዴት አድርጌ solve እንዳደረኩ እኔ የማውቀው መጨረሻ አካባቢ ላይ እሱን ታሪክ ላስገባልና ልውጣ።
መስቲ ማለት የወንድምህ ሚስት ናት። ከወንድምህ የወለደች።
አዎ። እሷ ሴት ጋር ያልተገባ ወሬ፣ ያልተገባ ግንኙነት፣ ያልተገባ ነገር ውስጥ ገቡ።
ወንድምህና
ኧረ አልተፋቱም አሉ፣ ቤት አሉ።
የወንድምህ ማለት የየትኛው ያንተንኩት ነው?
አትንኩት ነው።
ያትንኩት ሚስት ናት እሺ።
መስቲ። መስቲ አዎ። ከእሷ ጋር እችኛዋም ወሬኛ ነገር ነች። ያቺ ማዘርን መሀል ላይ በቃ አንገበገቧት፣ አንገበገቧት፣ ሰላሟን አሳጧት ማዘርን። በቃ ባሰ። እኛም ከዛ ቤት ለቀን ላሳጥርልህ እያልኩኝ ነው እያንዳንዱን ነገር። እኛም ከዛ ቤት almost ያ ቤት መሰራት ተጀመረ። የቤቱን ጉዳይ ላይ ታስገባለና almost ከተጀመረ በኋላ ነው የወጣ ነው እኛ። እቺ አሁን እሷ ሰራሁት እያለች የምታወራው ቤት 900 ሺህ ብር፣ 900 ሺህ ብር የሚገመት ቤት ተሰርቷል የምትለውን ቤት ማለት ነው።
900 ሺህ ብር።
ጭቃ ቤት ነች። ጭቃ ቤት 23 ቅጠል ነች። አሸዋ ግርፍ ነች። 900 ሺህ ብር ዝም ብለህ ብቻ አንተ ሄደህ ብቻ እንደው በምስል አስደግፈህ ቪዲዮን ብታወጣው ሁሉ ደስ ይለኛል። ከ170 ሺህ ብር በላይ አይደለም የወጣበት ያ ቤት። እሱንም እኛ አራት በአራት ስንኖር brother ም እየሰራ ሰርቶ ያችኛው ላይ እየኖረ ስለሆነ ጠበበችን ቤቷ። ስለጠበበችን ምን አልኳት mother ን፣ please እስክንወጣ ድረስ እንኳን የምንቆይበት ቤት እኛ ከወጣን በኋላ ያንቺ ይሆናል፣ ያንቺ መጦሪያ ነው። የምንቆይበት ቤት የምንሰራበትን ቦታ ስጭ፣ ምንም ችግር የለም ልጄ፣ እስከ ተወሰነ time interval ድረስ የምትቆዩበትን ሁኔታ የራሳችሁን ነገር hold እስክታደርጉ ድረስ የምትቆዩበት ሁኔታ ይኸው ፊት ለፊት ላይ ሰጠችን። ከዋናው ቤት ፊት ለፊት ላይ ማለት ነው። አጥሩ ጋር እያይዛ ሰጠችን። እዛች ላይ then motivate ማድረግ አለብኝ፣ then መስራት አለበት፣ ምን ለወጥ አለበት። ሌላውን ይሄንን ግሳንግስ እሷ ያወራችውን ተአምር ምናምን ምናምን ሁሉ tolerate አድርጌ አልፌያለሁ፣ ትቻለሁ። በቃ ህይወት መሆን አለበት።
170 ሺህ ብሩን ለዚህ ቤት ያወጣቸው እሷ ናት?
አይደለች። Mother አውጥታለች፣ እኔም አውጥቻለሁ፣ እሷም አውጥታለች።
ያ 3 ሚሊዮን ብር ሊሰጥ ቤቱም ሊፈርስ የነበረው ታሪክ ስትታረቁ በምን ቀረ ተባለ?
ተነሳ ሽማግሌ መሀል ላይ ቀረ።
እኮ ለምን ቀረ? ለምን ተውኩት አለች?
Process ላይ ነው ገና፣ እንትን ኦንላይን ያደርጉልኝ ነው፣ account ኡን online ያደርጉልኝ ነው።
እስካሁን?
ልንከፋ still እስካሁን ድረስ እቺ ሰዓት time interval ድረስ እቺ ገንዘብ 200 ሚሊዮን የተባለችው ገንዘብ real ባለመሆኗ ምክንያት የመጣውን ጣጣ፣ የዚህን ሁሉ ተአምር ጉድ ይዞት የመጣውን መዘዝ እሷን መሰረት አድርጋ እቺን አፏን መሰረት አድርጋ ከብዙ ሰዎች ጋር የተገናኘካከችበትን መንገድ ሁሉ እነግርሃለሁ። ቀስ እያልኩ ገብቶሃል። በ step የቤቷን ጉዳይ ጨርሼ ልውጣ።
እሺ።
ቤቱ እኔ ነኝ start አደረኩት ቤቱን ለመስራት እኔ ከማገኘው ሳንቲም ማለት ከልጆች ጋር መሰራት ስራለች አንድ ላይ ሆነን ከዛች ሳንቲም አምጥቼ start አደረኩኝ። Motivated ሆነች። እኔም እጄ ማስገባት አለብኝ በሚል በገባችበት ግን እየቆመ እየተሰራ እየቆመ እየተሰራ እንትን እንጨቱ ተመቶ ጠቅላላ ሁሉ ነገሩ አልቆ ጣራው አቢሲ ጣራው ቆርቆሮ ሳይለብስ አንድ ወር ገብቶሃል። እኔ ማግኛት ሳንቲም ወዲያው ወዲያው ነገሮችን የምታስኬድ አይደለችም። ቆይቶ ከዛ በኋላ ደግሞ ሳንቲም ሲገኝ ጣራዋ ተመቶ ደን ጭቃዋ ተለጥፎ ምናምን ተገርፋ ሽቦ ምናምን ተገዝቶላት ተገርፋ ምናምን ሆና የተሰራች ቤት ነች። በጣም ትንሽ ቤት ነች። ቤቷን ታያለህ ሄደህ ከቻልክ፣ ያው mother ን ማግኘት ስላለብህ እውነቴን ነው። በጣም ነው በዚህ በኩል የግድ እንትን የምፈልገው mother ን በአካል ማግኘት ዘንድ ሽማግሌዎችን ቀድመው እያንዳንዱን ነገር ሲከታተሉ የነበሩት ሽማግሌዎችን ማግኘት ከቻልክ አድርግልን እሱን ነገር። ያ ሆነ።
ያ ከሆነ በኋላ ልክ ቤቷ የተሰራች ያለ መሀል ላይ ወጣን እኛ። እሱንም በእሷ ወሬ ቤቱ ተተረማመሰ። ሁለቱ ሰው ልጆች ሁለቱ እያወራሁልህ ነበር። ቤቱ ተበጠበጠ። Mother እንደውም sister ን እንትን አርግዛ ነበር፣ ልትወልድ አካባቢ ላይ እሷን ለማራስ ብላ እዚህ አዲስ አበባ መጣች። Sister ጋር በዛ መሀል እዛ በቃ ትርምስ፣ በቃ ሰላም ጠፋ። በቃ እቺ ሴት መውጣት አለባት ተባለ። Not only እሷን ብቻ ሳትሆን ያችኛዋ መውጣት አለባትም ተብሏል። ሁለቱ ነው መውጣት አለባት ተባለ። በዚህ መሀል ከ sister አንድ sister አለች ግቢ ውስጥ የምትኖር፣ እዛው mother ጋር አብራ የምትኖር ማለት ነው። ዋና ቤት የምትኖር ያላገባች ማለት ነው። በቃ ሌላ ትርምስ በቃ ቤት ውስጥ እዛን ግርግር ግርግር ተፈጠረ ምናምን ብዙ ነገር አወራች። ሰው ከሰው ጋር ሲጋጭ የሚፈጣጠሩ ነገሮችን ይህንን ለሰው ማውራት ምንም አያስፈልግም። ግጭት አለ፣ በጣም ከባድ ግጭት ማለት ነው። ከዛ ወጣች፣ እቃዋን ጠቅላላ ይዘን እሷም ወጣች፣ ከኔ ጋርም ጓጓ ተባባል። በምታደርጋቸው ነገሮች በጣም emotional ሆንኩኝ። ከዛ ደግሞ አሁንም ሽማግሌ ተላከ። ሽማግሌዎች የሚመጡት እንዲህ ነው ሁኔታ። ይዛ እቃውን ወጣች፣ ተከራየች፣ ቤት ገባች። Then ሽማግሌ መጣ።
እዚህ ቆይ፣ የሆነ ጊዜ ላይ በዚህ መሀል ነው አርግዛ እንትን ብላ ነበር አይደለ? ወርዶባት ነበር።
አስወርዳ ነበር። Whether it is true or not እሱን እግዚአብሔር ነው የሚያውቀው።
ባለቤቷ እኮ ነው።
አይደለም፣ አይደለም፣ አይደለም። አሁን ይሄ የተነሳውን ሀሳብ በተመለከተ mother እንደዚህ ያለች የሚለውን ነገር በተመለከተ ነው እኔ ማለት ነው። ገብቶሃል አይደል? የተላለፈውን ጉዳይ በተመለከተ ነው። Mother እንደዚህ ያለች ሳይሆን ራሷ emotionally mother እንደዚህ አይነት ethics ያላት እናት አይደለችም። አባታችን ካለፈ በኋላ፣ አባታችን የለም by the way፣ 1994 ዓመተ ምህረት ነው ያለፈው። እሱ ካለፈ በኋላ እኛን ሙሉ በሙሉ manage አድርጋ ማግባት ትችላለች። ወጣት ነበረች እዛኔ። እኛን ሙሉ በሙሉ manage አድርጋ ያሳደገች እናት፣ ለሰፈር ውስጥ አርአያ የምትባል እናት ነች። እናት እዛ ላይ ደግሞ ቆርባለች። አቢሲ የቆረበች እናት ነች። ብርሃኔ የምነካሽ እስከሚል ደረጃ ያደረሰች ሴት ነች። እቺ ሴት ምህረት የምትባለዋ ሴት ማለት ነው፣ የኔ ባለቤት ማለት ነው። ስለ mother ያልተፈለጉ ነገሮችን በማውራት፣ ሌላ ስም በመስጠት፣ ይህንን እኔ ከምናገረው በላይ ወርዳችሁ ground ላይ እዛ ጎረቤት ላይ ያለውን ሰው፣ ሽማግሌ የነበሩትን አባቶች፣ እናቶች ፊት ለፊት ቀርባችሁ ብታረጋግጡ ደስ ይለኛል። እሷም ያወራችው ምንም ያወራሁት ነገር emotionally የተወሩ ነገሮች ይመስላሉ። ብዙ challenge ኦችን ነው ያሳለፍኩት። ስለሆነ ነው የምልህ፣ እጅግ በጣም አደገኛ challenge ዛሬ ላይ ሆኖ እንደዚህ ዝም ብሎ ሲወራ ቀላል ይመስላል።
እሷም
በዛ መሀል ቤተሰብ አለ፣ እሷ አለች። እኔ መሀል ላይ እንደ ሳንዱች ነው የምሆነው።
እሷም ብላለች፣ ይሄው መልኬ ተቀየረ በዚህ ጉዳይ አለች።
በፍጹም ስትመጣ መልኳ እንደዚህ ነው።
ሲምባ ትራቭል የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ። ይሄው መልኬ ተቀየረ በዚህ ጉዳይ አለች።
በፍጹም ስትመጣ መልኳ እንደዚህ ነው። ስትመጣም እንደዚህ ነው መልኳ።
ይሄ ማዲያት ሁሉ እንደዚህ
በፍጹም እስቺ ሴት ያሳለፈችው ታሪክ ብዙ ነው። ያልተናገረችው ያላወራችው ብዙ ታሪክ አላት። At the back she knows that reality። ያንን እውነታ በደንብ አድርጋ እሷ ታውቃለች። አንዳንድ ነገሮችን በመኮርኮርም ደረጃ ለማወጣጣት የሞከሩበት ground አለ። አንዳንድ ነገሮችን የነበራትን ታሪክ በተመለከተ አርባ ምንጭ ላይ ብቻ ያጠነጠን አይደለም የእሷ ህይወት፣ ከዛም በላይ ነው። ሌሎች ቦታዎች ላይ ሻኪሶ ላይ ኖራለች ሴት። በጣም የሚገርም ሁኔታ ይህንን አንዳንድ ነገሮች መሰማው ከማን ነው? ይሄ አብሯት ከሚንከራተተው መከረኛ ልጅ። ስለ እውነት እውነቴን ነው። እኔ አባቱ የት እንዳለ ቢያንስ አባት ማን ነው እስከ ማለት እስከ መጠየቅ ደርሻለሁ። የት እንዳለ ብትነግረኝ እኔ ያለውን ነገር smooth አድርጌ የሚገናኙበትን ground ለማመቻቸት ሁሉ
ውጭ ነው ብላኛለች። ለኔ
በፍጹም ውጭ አይደለም ነግሬያለሁ። ቅድም የተወሰነ ነገር አውርቼልሃለሁ። ዲላ ዩኒቨርሲቲ መምህር ነው አለች። የመጀመሪያ ጓደኛዋ እንደሆነ ዲላ ዩኒቨርሲቲ መምህር ነው። የዛኔ ትዝ የሚልህ እኮ ነው የሆነ ወቅት ላይ ሐዋሳ ላይ የመምህርነት ኮርሶች እዛ ብቻ ስለሚሰጡ ከተለያየ አካባቢ ልጆች ይመጣሉ። ከዲላ ይመጣሉ፣ ከአርባ ምንጭ ይመጣሉ፣ ከሶዶ ይመጣሉ ምናምን አይደል? በዛ time interval ውስጥ የተገናኘሁት እኛ ቤት አጠገብ ላይ ተከራይቶ ሲኖር የተገናኘሁት ሰው ነው በሚል አግባብ የዲላ ዩኒቨርሲቲ ነው ብላ የነገረችኝ። ደግሞ ጸጋነሽ ስትጠይቃት እቺ ኮማንደሯ፣ ስሟን ባላነሳው ደስ ይለኛል፣ ግን ኮማንደሯ ስትጠይቃት አረብ ሀገር ነው፣ አረብ ነው አባቱ። ልጁን ካየው ቀይ ነው፣ ያምራል፣ በጣም ያምራል። አረብ ነው አባቱ አለች።
ውጭ ነው አለች ለኔ።
ሀቢሲ አዎ ውጭ ነው፣ አረብ ነው አለች። ለእሷ ደግሞ እዛ ጋር የሚያውቀው ሰው ምንድነው? የዲላ ዩኒቨርሲቲ፣ እኔ የማውቀው የዲላ ዩኒቨርሲቲ ሰው እንደሆነ። ይሄ ከሆነ ዲላ እኮ እዚህ ቅርብ ነች እንዴ፣ የተወሰነ ነገር መረጃ ማግኘት እንችላለን። እንደውም አሁን ዲን ሳይሆን አይቀርም ምናምን ያለችም ታወራለች።
ምን ሳይሆን?
ዲን ሳይሆን አይቀርም ብላ ታወራለች።
ዲን።
ዲን፣ ዩኒቨርሲቲ ዲን ሳይሆን አይቀርም ብላ ታወራለች። እና ይሄ እንደዚህ ከሆነ why not ለምንድን ልጆቹ የማይገናኙበት? ነገ ከነገ ወዲያ እኮ ይሄ ልጅ እኮ ያነሳል ሀሳብ፣ የኔ አባት የት ነው ያለው፣ ማን ነው ብሎ አንቺን ይታወቃል። የልጅ ነገር ምን ሁላችን የምናውቀው ነገር ነው። ለምን why not እንዲህ ከሚንከራተት ከሚሰቃይ ቢያንስ ይሄን ነገር ቢያውቅ፣ ማደጉን ይደግ ከእሷ ጋር ችግር የለውም፣ ግን ቢተዋወቁና ቢገናኙ አዎ ቢያውቅ ጤናማ ነው።
አባቱን ቢያውቅ።
Normal አይደል? አሁን 21ኛው ክፍለ ዘመን ነው። ድሮ ነበር hide እየተደረገ በዚህኛው አባት ስም ይጠራ ምናምን እየተባለ ምናምን። አሁን ግን free ነው ሁሉ ነገር።
አባትም ልጅን ይፈልጋል እንጂ።
አባትም ልጅን ይፈልጋል። አዎ free ነው ሁሉም ነገር፣ በቃ በነፃነት ነው። Then communicate ያደርጋሉ። Then የሚኖሩበት environment ወይም አካባቢ ሌላ ሌላ ቦታ ሊሆን ይችላል። በዛ አግባብ ነው የሚኖረው አሁን ባለው አግባብ። እና ይሄ እንትን ተባለ then እሱ እንደማዘል አሁን መጨረሻ አካባቢ ላይ not only እሱ ብቻም አይደለም፣ ከሆሳና ላይ እንትን አለኝ በሚል አግባብ ማለት ነው። ይሄ እንትን ድንጋይ አቅራቢ ነኝ፣ የወፍጮ ድንጋይ አቀርብ ነበረ፣ ሆሳና ላይ ኖሬ ያለው አለችኝ። እዛ ስኖር የ sister እቺ ምስር የምትባለዋ ማለት ነው፣ ምስር የምትባለው sister ወጣት እያለች ከሱ ልጅ የወለደችለት ሰው አለ፣ እንዳሻው የሚባል ልጅ አለ እና የምስር ልጅ ነው። ይሄን የነገረኝ ማን ነው? ማክቤል የነገረኝ። ከማክቤል አፍ ነው የሰማሁት። አብረው ነው ከከምባ የወጡት ከልጁ ጋር፣ ከዛ ልጅ ህፃን ጋር። እንዳረሳው ይባላል ህፃኑ። በጣም የሚገርመው መጨረሻ ላይ የሰማሁት ይሄን ጉድ፣ እንዳረሳው የሚባል ልጅ ከማክቤል ጋር አብሮ ነው ሰውዬው አምጥቶ የት የጣለው? ቱሪስት ፊት ለፊት ላይ የጣለው ልጁን። ይሄን የሚነግረኝ ማክቤል ነው የሚነግረኝ። ከማንም ከሌላ ሰው አይደለም የሰማሁት። እኔ ይሄን ማውጣት አልፈልግም፣ ግን የምትሄድበት መንገድ ጤናማ ስላልሆነ ማወራው ይሄንን fact። ይኑራት፣ 100 ልጅ ይኑራት፣ it doesn't matter። የትም የትም ሊኖሩ ይችላሉ ልጆች፣ ማንም ሊኖረው ይችላል፣ እኔም ሊኖረኝ ይችላል አይደል? ልጆች ይኖሩናል። ግን why not ለምንድን ነው hide then ያ ከምስር የተወለደ የተባለው ልጅ የእሷ ልጅ ነው። ሆሳና ላይ ኖራለች። ሀዲየኛም ታወራለች እቺ ሴት። ትግረኛ አላወራም ብላለች። ትግረኛ ሙልጫ ጋር ታወራለች ቤት ውስጥ፣ እኛ አብረን ልንኖረው ትደይደዋወላሉ። ያው ታወራለች ትግርኛ ጽድት አድርጋ፣ አፋርኛ ትችላለች ጽድት አድርጋ።
ጉርሱም ነው የተወለደችው።
አፋርኛ ትችላለች፣ ኦሮሞኛ ትችላለች፣ ጽድት አድርጋ ኦሮሞኛ ትችላለች፣ ሲዳምኛ ትችላለች።
ስራም ሰርታለች።
እሷ እንግሊዝኛ ብቻ የከበዳት።
ምን ችግር አለው ይሄን ቋንቋ መቻል?
አይደለም፣ ትችላለች ይሄንን ቋንቋ። Normally እዛ ጋር ተሰማሁት ነው ነገር ቪዲዮ ላይ፣ maybe አንተ ቪዲዮ ላይ ያሳያል። መቻሉ በጣም እንዴ ደስ የሚል አምባሳደር እኮ ነው የሚያደርጓት። እንዴ ይሄ በጣም አሪፍ ነገር እኮ ነው። ቋንቋ ማወቅ የትም እንድትኖር ያስችላል። ታሪኳ እጅግ በጣም ብዙ ነው። ብዙ life ያሳለፈች ሴት ነች የሚለውን ነገር understand እንድታደርግልኝ ነው። አሁን ይሄ ልጅም የምስር ልጅ የተባለው ልጅ የእሷ ልጅ ነው።
የት ነው ያለው ይሄኛው ልጅ?
ሐዋሳ።
ማን ጋ?
አባቱ ጋር፣ እንዳሻው የሚባል ሰው። ከዛ ስትወጣ፣ ከገንባ ስትወጣ ለካ ወስዳ እኔ አልቻልኩትም በሚል አግባብ እንደውም ይዛው ወጥታ ነበረ አዳማ ድረስ፣ then ወደ ጅቡቲ መስመርም ሄዳለች አብራ ልጆቹን ሁለቱንም ወንዶች ይዛ ማለት ነው። Then ከዛ በኋላ back አድርጋ ያን የሚነግረኝ ማን ነው? ማክቤል ነው። ይህ ልጅ ጨንቆት ያለውን ነገር በተመለከተ በቃ የምታደርጋቸው ነገሮች ጤናማ ስላልሆኑ ነገሮችን ቀስ ያልኩ የኮረኮር ስሰማ እንዲህ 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 ነገር ብሎ እያንዳንዱን ነገረኝ ልጁ። ይህ ልጅ በዚህ ደረጃ መጨነቅ ያለበት ልጅ አይደለም። እውነትም አሁንም በትክክል ይህን ልጅ የሚያውቅ አባት ካለ he has to pick፣ እኔ owner ነኝ ብሎ በትክክል የእሱ አባት ነኝ ብሎ ልጁን ይውሰድ። እንዳሻው ጊዜ ስጠው።
አንተ ከሷ ልጅ አለህ?
አለኝ።
ቶ ያለው የእንጀራ ልጅህ ቆይና እንደውም 13 ዓመቱ መሰለኝ ካልተሳሳትኩ።
የማን?
ማክቤል።
13 ዓመት።
13።
14፣ 15 ሊሆን ይችላል።
ያንተም ልጅ እኮ እሷ ጋር ነው ያለችው ብዬ ነው።
የሆነበትን እሱን አግባብ ልንገር። እሱ መጨረሻ አካባቢ ላይ የሆነበትን ሁኔታ እሱ እንዴት ሆነ? እኔ እኮ
ቀምታችኋት ልጁ የዛ ግቢ ወጥታ እንደዚህ ነው ይዛ ሄደችው።
መቀማት በቃ እሱን መጨረሻ አካባቢ ላይ ያለውን ሀሳብ ላንሳልህ። Normally በ step ላሳይ በሚል አግባብ ነው። መጨረሻ ላይ ያለው ነገር እቺ ሴት ራሷን መደበቅ ጀመረች። እንደው በጣም በሚገርም ሁኔታ ልንገርህ።
እስኪ እየጠጣህ ጉሮሮ እንዳይደርቅ።
እንዴ ግድ ነው።
እሺ።
የግድ ነው። እንዲህ አሁን የ3 ዓመት ምናምን ታሪክ ነው የምናወራው።
ግን አይመስልም።
ቀላል አይደለም።
አይመስልም።
አይመስልም። ቀላል አይደለም። እና ይሄንን 200,000 ብር መሰረት አድርጋ ላምጣልህ እመጣለሁ።
200 ሚሊዮን።
200 ሚሊዮን መሰረት አድርጋ እስከ ማናጀር ድረስ communicate ማድረግ የምትችል ገብታ without any book፣ ምንም ነገር ሳይኖር፣ ምንም transaction ሳይኖራት፣ nil account ቷ እያለ ገንዘብ ወስዳ የምትወጣ ከ accountant ኦች ላይ፣ ከማናጀሮች ላይ፣ ማናጀሮች እቤት ድረስ እኔ እስካለሁበት ድረስ ማለት ነው። ቤት ዋና ቤታችን አለ የምንኖርበት፣ እኔና ሰው የምንኖርበት ወጥተን ተከራይተን እስከዛ ድረስ መጥተው ጓዳ ገብተው ወንበር ይዘው ኩርሲ ይዘው ማናጀሮች በአካል መጥተው ቁጭ ብለው ዋናው ምክትሉ ያ ሁሉ ሰልፍ እያለ ያ ሁሉ ስራ እያለባቸው እዛው አስፈርመዋት cash እዛው ይሰጧታል። ከፈለጉ ዝም ብለው ቆጥረው ይሰጧታል። ላምጣልሽ የት ነሽ ተብላ የምትመጣ እንዴ እቺ ሴትዮ ማን ነች?
እንደዚህ ብር ይመጣላታል።
እንደዚህ እስከዚህ ድረስ የምታንቀሳቀስ ሴት ነች። ከዛ በዚህ መሃል ሲታይ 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 at the end መጨረሻ አካባቢ ላይ በመሃል ምን ተፈጠረ መሰለህ? አሁን at the end የደቡብ ክልል ሲፈርስ፣ የደቡብ ክልል ይፈርስ አልነበረ? መጨረሻ አካባቢ ላይ ንብረት ምናምን ሲወጣ ምናምን፣ አዎ፣ እንደ አዲስ ሲደራጅ በሚደራጅበት አዲሱ አደረጃጀት ሲመጣ ኢንቨስትመንት ቢሮ ያልፈረመው ደብዳቤ የለም ለኢንቨስትመንት ፍቃድ በሚል ያው ትገባለህ፣ ይፈረምልሃል። እሱን አሰራር ያው እነሱ ያውቁታል በምን አይነት አግባብ እየሄደ እንደነበር በሰዓቱ። At minimum ከ100 ምናምን ሚሊዮን በላይ account ላይ ሲኖር ነው አንተ እዛ ቦታ ላይ የምትደርሰው አይደል እንዴ? አይደል? ኢንቨስትመንት በተለይ ይሄ ከቦረዳ ከሚባልበት አካባቢ ጋር ያለው የከሰል ድንጋይ፣ የከሰል ድንጋዩን በተመለከተ ኢንቨስትመንት ፍቃድ ከአንድ የሶዶ ልጅ አለ፣ አንድ ከሱ ጋር አንድ ፓስተር አለ አብሮት የሚንቀሳቀስ፣ ልክ እንደ ጥበቃ ነው ጠበቃ ነው ብቻ ውሃ የሚከተል አለ ከመኪናው ማይጠፋ። ተያይዘው መጡ። ቤት መጡ። እነማን ናቸው አልኳት። ልክ እንዲህ እንዲህ እኛ ምን ስራ የኛ የሆነው የህፃናት ማሳደጊያ SOS እዛ ላይ ይሄኛው ፓስተሩን ምን አለችኝ፣ ሂሳብ ሹም ነው አለች። ሂሳብ ሹም ሆኖ የሚሰራ ነው እዛ። ይሄኛው ደግሞ ጓደኛው ነው አለች። ሹፌሩ ወጣት ነው፣ ደልደል ያለ ነው፣ ሞላ ያለ ነው፣ በቃ ያለው ነው ልጁ ሂሳብ ሹም ነው አለችኝና እንትን ጓደኛ ነው ምናምን አለችኝና ነው ምንድን ነው አሁን ያገናኛችሁ? ኢንቨስትመንት ጉዳይን በተመለከተ ከኔ ጋር አብሮ እንዲሰሩ እንትን ያሉ ነው፣ assign አድርገዋቸው ነው የኢንቨስትመንት ፍቃድ እንትን ለማለት ነው። የከሰሉን ድንጋይ በተመለከተ ብዙ application ኖች ወደ ዞኑ የመጡት እኔም አብሬ ተሳትፌያለሁ እዛ ላይ ኢንቨስትመንት። ከዛ መጡ። ከዛ process መደረግ ተጀመረ። ከላይ ፍቃዱ ተፈርሞ መጣ። Almost 2 ቀን 3 ቀን ሳይሞላው ተዘግቷል። ደቡብ ክልሉ normally እንቅስቃሴዎች ሁሉ ቆመው ወደዛኛው shift አድርገዋል። ወደ ሌሎቹ ወደ ተከፋፈለው ማለት ነው። ማዕከላዊ ምናምን በሚል፣ ደቡብ ኢትዮጵያ በሚል ምናምን ተከፍሏል። ከመሆኑ በፊት ኢንቨስትመንት ፍቃድ በሚል ይዘው መጡ።
ተሯሯጥኩ። እኔም በምችለው አግባብ ነፃ ነበርኩኝ። ተሯሯጥኩኝ። ኢንቨስትመንት ቢሮ የት ጋር አሉኝ። ከነሱ ጋር ዞርኩኝ። እሷም አለችበት። በጋራ ነው የሚሰሩት። በጋራ ነው save ያደረጉት ገንዘቡን። እዛ ተመላለሱ፣ ምን አሉ ምናምን ሁሉን ነገር እንትን አሉ። መሀል ላይ መዘግየት ጀመረ። እኔ ያስጨርሳለሁ፣ ችግር የለውም፣ እኔ ሰዎቹን አውቃቸዋለሁ እዚህ ያሉት ምናምን ነገር አለቻቸው። እነሱን ሲባል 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 ነገሩ ሳይሳካ ቀረ። የኢንቨስትመንት ፍቃዱ ያ ኢንቨስትመንት የከሰል ድንጋይ ጉዳይ fail ሲያደርግ ወደ ምን አዞሩት? ወደ ሆቴል ኢንቨስትመንት ፍቃድ። ያም ሁኔታውን ሳዩ ሳይሆን ቀረ። እነሱም እየዘገዩ መምጣት ጀመሩ ምናምን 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 ነገር። ከዛ መጨረሻ ላይ ከኋላ ያለው ገበና፣ ከኋላ የሚሰራው fake አደባባይ ላይ ወጣ። እኔ ጋር ነው የሚመጣው እኮ ይሄ ጉዳይ።
እንዴት መጣ ንገረኝ። እሺ፣ እሱ እንዴት መጣ ንገረኝ።
እሷ ጠፋች። አንድ ወር ምናምን ገደማ፣ አንድ ወር ምናምን ከዛ በላይ ቆየች። ወጥታ ቤት ድረስ መጡ እነዛ ሰዎች ተያይዘው፣ አሁንም በድጋሚ ማለት ነው ቤት ድረስ መጡ። ጉዳያቸው almost phase out እንዳደረገ እኔም information ኑ የለኝም። Then ቆይቷል በጣም ረጅም ጊዜ። እንዴት ሆነ ምናምን ብዬ አልጠየኳትም። እሷንም phase out አድርጓል ምናምን እንዲሁ ግን በዚህ መሀል ግን ገንዘቦች እንትን ብላ ወስዳብናለች፣ እንዲህ እንዲህ ያህል ገንዘብ ምናምን ነገር አሉ።
እናንተን ክፈል አሉ።
150,000 ብር ገደማ ገንዘብ ወስዳብናለች። እኔን ክፈል ማለት አይችሉም። ለእኔ አልሰጡኝም፣ እኔ አልሰጡኝም። እኔ ደግሞ ለአንተ አንተ ነህ ማወቅ አለበት ይሄን ገንዘብ ስንሰጥሽ ብለው ጠይቀዋታል። ሊጠይቁ ይችላሉ። ስልካቸው አለ፣ ማውራት ትችላለህ። Reality ውን ማለት ነው ከራሳቸው አንደበት ማለት ነው። አንተ ነህ ማወቅ አለበት ባለቤት ይቻላል እንዴ? በፍጹም እሱ ካወቀማ ሌላ ነገር ውስጥ የምንገባው። እንደዚህ ነገር ላይ ይገርነኝ እኔ በምንም አይነት ሁኔታ የሰው ሳንቲም ወደኛ መምጣት የለበትም። At the end የሚያስከፍለን ትልቅ ነገር አለ ብዬ ማስብ ሰው ነኝ። ይሄው አለው እኮ mother ቤት አስይዘን እኮ ቤቱን እኮ የሆነ ነገር መስራት እችላለሁ እኔ። Consequence ኡን አስብ። At the end የሚመጣውን ነገር እኔ ሊሳካልኝ ይችላል፣ ላይሳካልኝ ይችላል፣ አይታወቅም። ምንም ነገር የሚታወቅ ነገር የለም። እንዲህ አይነት ነገሮች ላይ fear አለኝ እኔ፣ Phobia በለው ያው phobia በለው። እና ወደ 200 ምናምን ሺህ ገደማ ወስዳብናለች እኮ አንቱ ምናምን ነገር አሉ። Active ዛሬ ይሆናል፣ ነገ ይሆናል፣ ነገ ወዲያ ይሆናል፣ ከዛ ይሆናል እያለች 100,000 ብር ወስዳለች። እና ብሩ በእናትህ የምትመለስበት ሁኔታ ልጁ ጓ ብሏል። በቃ እንደሰማው መኪናዬ እንደዚህ እንደዚህ ሆኖብኛል፣ ተጋጭቶብኛል ምናምን ምናምን። ስለዚህ እቺ መስጠት አለበት። አንተ የምታውቀው ነገር አለ ወይ? በፍጹም የማውቀው ነገር የለም። ያላት ነገር ምንድን ነው? Still እኔ አላውቅም። ብዙውን ጊዜዋን እሷ ከቦታ ወደ ቦታ move እያደረገች ነው የምታሳልፈው። ህፃኗ ልጅ ተወልዳ እንኳን በ7 ቀን ነው ጡት የጣለችው። አንድ ህፃን ልጅ በ7 ቀን ጡት ጥጦ ጥሎ አያውቅም አይደል? ይሄ ጣሳ መከረኛ አለ።
አንድ ሰውስ በወለደ በ7 ቀኑ ስራ ይወጣል ወይ?
ይወጣል። ለእሷ ችግር የለውም። እሷ ትወጣለች። በጣም strong ነች። በዚህ ራሷን care አድርጋ ምናምን ነገር ትወጣለች። ከሰባተኛ ቀኗ ጀምሮ 01 ተብሎ ተጀመረ ይሄ ጣሳ ወተት አደገችበት። ጡታውን ብታቅዷት አጠባም። ይሄንንም check ማድረግ ትችላለህ። ስታሳያት እንዲህ ነው የምትለው። ጡቷን ነው የምታውቀው። ይሄን የተፈጠረው ምንድን ነው? የእሷ መውጣት መግባት መውጣት መግባት መውጣት።
ቅድም ምን ብለኸኛል? ባንክ ቤት ድረስ የባንክ ሰዎች በ cash ይዘውላት የሚመጡ ይሄ ደግሞ ቅድም
ይመጣሉ። Source ኡ ከምንድን ነው? I don't know፣ አላውቅም እኔ።
Okay፣ ቅድም የሌለ ብር ይሄን ያህል ሚሊዮን 200 ሚሊዮን እንደዚህ ያለኝ ችቡድ እያለች ስትል ነበረ። ባንኮች በባህሪያቸው ደህና ብር ያለው በአሰራራቸው ማለት ነው።
ትክክል አውቃለሁ።
ደህና ብር ያለውን ብዙ የሚያንቀሳቅስን ሰው ቤቱ ድረስ ቢሮው ድረስ እየመጡ
Treat ያደርጉታል።
Treat ያደርጋሉ።
አዎ፣ ይሄ አውቃለሁ።
ስለዚህ ያላት ማለት ነው፣ አላት ማለት ነው።
አላት ማለት ነው።
ስለዚህ ወደ ነጥቡ ልንምጣ። ቆይ ቆይ መተህልኛል። እሷ ያለችኝ አለ፣ እኔ ብር አለኝ፣ እህቱ ለሱ ሚስት እንዲሆን ሳዘጋጅና ጋብቻው ሲዘገጃጅ ጥቅምን መሰረት ያደረገ ነበረ። እኔ ግን ቆቅ ነኝ፣ በዋዛ ምሰጥ አይደለሁም። አየኋቸው የማይሆኑ ሲሆን ነገር ሁሉ ራቅ ማለት ጀመርኩ። ያ ሁሉ ዋጋ ተከፈልኩ ነው የእሷ። ቅድም አንተ ደግሞ ቤቱ እንዲህ ይሰራ እንዲህ ብላ እንዲህ ብላ አቋቁታ 200 ሁለት ችቡድ ፋብሪካ እንደዚህ ሲባል እኔም ጓጓ አልከኝ። በጨዋ ደንብ እኔ ስራ መፈለጌን ነበር የምፈልገው፣ ስራ እንድትቀጥረኝ ነበር አልክ። ስራ ቀጣሪህ ተብላ የነበረችው ደግሞ ሚስት ስትሆን ደስታው ሌላ ነው የሚሆነው። ስለዚህ የእሷ አለኝ ያለችው ብር አለመቀመስ ካልሆነ በስተቀር ብር እንዳላት እኮ አረጋገጥክልኝ ብዬ።
በፍጹም የላትም። የባንክ ሰራተኞች አዘይንድ እኔ ጋር ድረስ መጡ ልበልህ። አሁን እነዚህ ሳይመጡ የነበሩ ሲመላለሱ የነበሩ ሰዎች እኔ ጋር ደወሉ።
እሺ።
ስልክ እሰጥሃለሁ፣ ታወራለህ።
እሺ፣ ምን ብለው ደወሉ?
ከኛ ብር ወስዳለች። ብሩ አዎ።
ባንኮች? ምን ማለት ነው? ባንክ በምን
ምን መሰለህ፣ ብር ወስዳለች፣ ከኛ ብር ወስዳለች እና አላስገባችም አንቱ ምናምን ነገር ብለው ለኔ ደወሉልኝ። ስልካቸው አለ፣ እሰጥሃለሁ። የሁሉንም ስልክ ሰጥቼ ነው የምወጣው ከዚህ እያንዳንዳቸውን። ይሄንን cross check ታደርጋለህ። ገብቶሃል? በሆነ አግባብ የራሷ ሰዎችን treat የምታደርግበት ወይም የምትነካበት አግባብ አላት። የዞን አስተዳዳሪውን ገብታ እኮ ማውራት የምትችል ነች። እስከ ልኩ ተናግራም ትወጣለች ከፈለገች። አሁን ያለውን የክልሉን ከንቲባ እንትን አስተዳዳሪ አቶ ጥላሁን ጋር ድረስ መግባት የምትችል ሴት ነች። ሴትየዋ ዝም ብላ ትገባለች።
እንዴት በር ይከፈት? ዝም ብላ አይደለም የምትገባው።
በቃ ይገባል፣ በቃ ይገባል፣ ይገባል። በእሷ ሂሳብ ስሌት እሱን ቀመር የምታውቀው እሷ ነች። እኔ የማውቀው ነገር የለም። ለእኔ ሚስጥር ነች፣ እንቆቅልሽ ነች። ይህም አይደለም እኔን ያስጨነቀኝ። ጥቃቅን ሰዎች ጉሊት ላይ ተራ ነገር የሚነግዱ ሰዎች አንተ ቤት ውስጥ የማይገባ ዕቃ ሰብስበህ ትመጣለህ ዝም ብለህ without any ገንዘብ። ከዛ እነዛ ሰዎች ይመጣሉ እኔ ጋር አሉ።
ምን ብለው?
ገንዘብ እቃ ወስዳብን።
አንተን እያሳዘች ነው እንዴ
እኔ አልሆነ አላውቅም። እቤት እኔን የሚያገኝ ይመጣሉ። የት አለች? የለችም፣ መንገድ ሄዳለች እላቸዋለሁ። ገንዘብ ይሄኛውን ሙልጭ አድርጌ ሰድቢያት ተነጋግረን ሁሉ ነገር እንትን ብለን የሰዎቹን ጥያቄ እንመልሳለን። ከመለስም በኋላ እባካችሁን በስህተት ገንዘብ እንዳትሰጧት፣ እንዳታበድሯት፣ ምንም አይነት ዕቃ እንዳትሰጡ እስከ ማለት ደርሻለሁ። ይህንን ደግሞ ግልጽ ላይ ገበያው ላይ ወስጄ ሱቁ ያለችው ሴትዮ አቁሜ ነው ማሳየን። አርባ ምንጭ ብትወርድ ታውራታለህ። እንዳትሰጫት በቃ እኔ እኮ አላወቅኩም። አሁን ራሱ ቀላል የሚባል ገንዘብ አይደለም የወሰደችባት ወስዳ የጠፋችው። እኔ አላወቅኩም። መታ ምን እንደምታስነካኝ አላውቅም። ዝም ብላ እያነሳች ባጃጅ ላይ መጫን ነው የምትለኝ።
እሷ እንዳለችው የልብሷን፣ እቃዋን፣ የቤት እሷ የገዛቻቸው ለቤተሰብ የገዛችው ለአንተ ቤተሰብ የገዛችው ያሟላችው እቃ እንዳለ ሆኖ ግን እኔ ልብስ የሴት ልብሴ በሙሉ ተቀምቼ ተጥዬ አለሁ ወጥቻለሁ። እሱን እንኳን ይመልሱልኝ። ይሄው ከድሬዳዋ በዚህ መንገድ ለብሼ የልጄን ቱታ አድርጌ ብላለች።
አይ ሰምቼዋለሁ፣ አይቼዋለሁ።
አይደለ? አዎ፣ ያን ለምን አታስመልስላትም ብዬ አለ ልብሷ
እሱ አካሄድ ነው። ልብሶቿ በጥንቃቄ Locker አለ፣ በአግባቡ እቃዎቿም አሉ በአግባቡ።
ተቀምጠዋል። እህቶቹ እየለበሱብኝ ነው ብላለች።
ከዛ ላይ አይደለም፣ ከዛ ላይ የተወሰኑ እቃዎችን በገንዘብ ለውጬ ልጁን ማድረስ አለብኝ፣ አንዳንድ ነገሮች ማስተካከል አለብኝ። ለዛ purpose አድርጌያለሁ። ከዛ በተረፈ each and everything list አድርጌ
ሽጦ ጠፋ ያለችው ማለት ነው።
በዝርዝር በዝርዝር ጽፌ ይሄ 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 እቃ ብዬ እያንዳንዷን ነገር ማለት ነው ጽፌ pack አድርጌ አስፈርሚያቸው ቤት ማዘርጋ ሰጥቻለሁ አለ። ዝርዝሩንም በተመለከተ ማየት ይቻላል። እንዲህ አይነት wild የሆነ ባህሪ ያለኝ ሰው አይደለሁም። የመጣሁበትም አግባብ፣ እኔ ወደዚህ የወጣሁበትም አግባብ ሌላ ምንም ነገር አይደለም። በተደጋጋሚ አርባ ምንጭ ላይ በመሆንበት time interval ውስጥ ሽማግሌ እያመጣች ከ10 ጊዜ፣ እሷ ከ20 ጊዜ በላይ ብላለች።
21 ጊዜ።
21 ጊዜ በላይ ሊሆን ይችላል። Around 3 ዓመት እንጣላለን። ከኔ apart ማድረግ አልቻለችም። በቃ ከኔ ልትፋታኝ totally ልትፋታኝ አልቻለችም። የምታደርጋቸው ነገሮች totally unethical የሆኑ ነገሮች ናቸው። ከ ethics ውጪ ናቸው። ማጭበርበር የሚለው ቃል በትክክል ይገልጻል። በቃ ማጭበርበር ነው የምትከተለው። እንዴ እኮ ከአንድም ሁለት ሰዎች ከዛም በላይ የሆኑ ሰዎች እኔ ጋር መጥተው ግራ ሲገባኝ ብዙ ብር ስለሆነ፣ በጣም ከአቅም በላይ ስለሆነ ብሩ፣ ሰዎችን አጎት ተብዬው ጋር SOS ህጻናት ማሳደጊያ አዋሳ እኔ ደርሻ አይቼዋለሁ።
የሰውን የእሳቸውን የህዝብ ይሁን የማውቀው ነገር የለም። ማሳደጊያው ስልካቸውን ሰጥቼ እሳቸውን ሰዎቹን ልክ ያለው ሂዱና እሳቸው ጋር እስቲ የምትለው ነገር እውነት ከሆነ አጣሩና እሳቸው ሁኔታዎችን ያመቻቻሉ። እንደ አደጋ ጊዜ ተጠሪ ነው የምታወራቸው እሳቸውን ለእኔ የምታወራልኝ ማለት ነው። ወስጄ አገናኘኋቸው። ሄዱ፣ አነጋገሩ። ምንም የሚባል ነገር ባንክ ላይ የሚንቀሳቀስ ነገር ምንም ነገር እንደሌላት ጋሽ ግርማ ነው የሚሉት። አቶ ግርማ ማለት የሚባሉ ትልቅ ሰው ናቸው። Almost ወደ ዜሮ እየሄዱ ያሉ ሰው ናቸው። በጣም matured የሆኑ ሰው ናቸው። በጣም ብዙ እውቀት ያላቸው ሰዎች፣ ብዙ ቦታ የሰሩ ሰዎች ናቸው። ሰው ናቸው። ሰውየው ብዙ ታሪክ አላቸው። አርባ ምንጭንም ያውቋታል። ብዙ ነገር አውርተውኛል። እርሻ ሰብል የሚባልበት ቦታ ላይ ሰርተዋል በስራ አስኪያጅነት ረጅም ጊዜ ማለት ነው። አርባ ምንጭ ያለውን እርሻ አይተዋል። ያንን እርሻ አሁን recently ያው ትክክል ባይሆንም ቤቶች እየተገነቡበት ከጎን ከጎን እንትን ያሉት ነውና ከዩኒቨርሲቲው ፊት ለፊት ያለውን እርሻ፣ ትልቁን እርሻ እና እዛ አሁን ወደ ሲሌ መስመር ላይ ያለውን ህንጻ እርሻ የሚቆጣጠሩት የዛኔ እርሻ ሰብል የነበሩ ሰዎች ናቸው። ያን ጊዜ የምታስታውስ ከሆነ እንደውም የእግር ኳስ team ሁሉ ነበር አለ፣ እርሻ የሚባል የእግር ኳስ team ነበር ምናምን ከተማው ላይ። እና ያንን ታሪክ ወደሚያውቁ አባት ናቸው ላኩኝ። ይሄ ነገር ውሸት ነው፣ የምታወራው ነገር ትክክል አይደለም፣ እኔ የት ልግባ ብለዋል። እሳቸውንም ማግኘት ከፈለግ ስልክ አለ እሰጥሃለሁ፣ ታወራለህ። ይሄ ነገር whether true or not፣ not only እሱም ብቻ አይደለም፣ በስተመጨረሻ at the end በቃ እዚህ ጋር የገባላት ነገር ምንድን ነው? ነገሮቹ ከሆኑ በኋላ ነው እኔ የምሰማው። ረጅም ጊዜ ከወሰዱ በኋላ ዛሬ አስገባልሻለሁ፣ ነገ አስገባልሻለሁ፣ ከነገ አስገባልሻለሁ፣ አስገባልሻለሁ፣ ችግር የለም ምናምን ያልሽ ጫጫውታቸው ረጅም ጊዜ ወር፣ 2 ወር፣ 3 ወር፣ 4 ወር፣ 5 ወር፣ አመት የታገሱ ሰዎች ሁሉ አሉ። ገብቶሃል? ከአንዱ ወስዳ ለአንዱ፣ ከአንዱ ወስዳ ለአንዱ፣ ለአንዱ ወስዳ ለአንዱ፣ ከአንዱ ወስዳ ነው የምታደርግበት ነገር ማለት ነው። የእሷ አካሄድ system ኡ ግን real fact intangible የሆነ account ቷ ላይ ይህን አልበራለ ምናምን በለቅት ሁሉ ውሸት ነው። ቢኖር እንደተባለው አሁን account ቷን ለጥፋ ገንዘብ ብላ አትጠይቅም። አገሩንም ጥላ አትወጣም። ሰው አባራት አይደለም ከዚያ ያወጣችው። እነዚህ በተለያየ ጊዜ
ቤተሰቦች፣ ያንተ ቤተሰቦች እንዲያውም
በፍጹም እኛ የምንኖረው ሌላ ቦታ ነው፣ እሷ የምንኖረው ሌላ ቦታ ነው የምንኖረው። ምንም የሚያገናኘን ነገር የለም። እኔ ነገሮችን ለማስተካከል ያላደረግኩት ጥረት የለም። አንተ የትኛው ዓመት እንደሆነ ፋሲካ የአምናው መሰለኝ፣ የአምናው ፋሲካ 4 ወር ከ mother ቀርቻለሁ። ወሬው ሲበዛ wave wave ወሬ ታመጣለች። ያ ከላይ እንደዚህ አለች ከዚህኛው ጋር ከዚህ የመጨረሻ የሆነ ሆቴል አለ ወስጃት፣ አቢ ሆቴል የሚባል ቁጭ አድርጌ እስቲ ሴት ለሊቱ ደውይና እውነት ወሬዎችን የምትለቃቅምልሽ እሷ ከሆነች ልስማ፣ እየፈጠርሽ ነው የምታወሪው፣ ቤት ውስጥ ጥል ነው ሁሌ ነው። ማንም ሰው ስለ ቤተሰቡ ሲነሳበት ወይም ስለ ነገር ሲነሳበት ጤናማ ስሜት አይሰማውም አይደል? ገብቶሃል? Reality ውን cross check ማድረግ ይፈልጋል። እስቲ አውሪ የሚለውን ነገር እንትን አልኳት። ለእሷ ቢራ አዘዝኩ፣ እኔ ውሃዬን 2 ሊትር ውሃዬን ያዝኩ። ቁጭ ብለን ቢራዋን እየጠጣች እኔ ውሃዬን ይዤ በጣም አስገድጃት ነው አውሪያት፣ ልክ እንደሰከረ ሰው እንደታወራት ከእሷ ጋር እሱ ጋር አወሩ። ያወሩትን በጠቅላላ ወሰድኩ። ከመነሻው እሷ እዛ ቤት ከረገጠችበት ጊዜ ጀምሮ ሲነሱ የነበሩ አሉባልታዎች ናቸው። በዛ መሃል እኔ ያነሳኋቸው ሀሳቦች አሉ ለእሷ normally ምንድን ነው ያልኳት? Please እቺ ሴት አጉል አካሄድ እየሄደች ነው። እችም የመጣች ሴት ነች ከሌላ ቦታ አይደል እንዴ? ያው ቤት አግብታ ነው የመጣችው። መጀመሪያ ስትኖር ነበር እሷ ብቻዋን፣ there's freedom አይደል relatively። አሁን እሱ አንቺኛዋ ስትደመር ደግሞ ጤናማ ስሜት አይሰማም። ሴቶች ላይ ያለ ችግር አለ። Normally አብሮ ለመኖር ያላቸው ችግር ግልጽ ነው። ሁሉንም እንትን ከማለት generalize ከማድረግ አሉ እንደዚህ አይነት ነገሮች እና ሁሉም ሴቶች አይደሉ። ወደ አልተፈለገ አቅጣጫ እየወሰደችሽ ነው እቺ ሴት። የምታስቢው ነገር ትክክል አይደለም፣ የሚሆነው ነገር ትክክል አይደለም። ሁሉ ነገር ከሰማሁ በኋላ ነው ይሄን ነገር ነገርኳት። ያ record የተደረገውን ስልኳን on አድርጌ record እንዲሆን አድርጌ ነው ያደረኩት። አለ ሁሉም ጋር አለ። እኔ ለጊዜው አጥፍቼዋለሁ። አሁን ሆኖ ለአንተ በቴሌግራም attach ያደርጉልሃል፣ ትሰማዋለህ። በመሃላቸው የነበረውን conversation ሲያወሩ የነበሩትን ተአምር። ተቃጠልን አለች mother። ተቃጠልኩ። ልክ ቪዲዮን ከምሽቱ 4 ሰዓት ላይ ነው ኃላፊነት ወስጄ በቴሌግራም ለሁሉም እዚህም ላሉት አዲስ አበባ ለሚኖሩትም አርባ ምንጭ ላይም ላሉት ለእያንዳንዳቸው የቤተሰቡ አባል እኛ እየተቃጠልን ያለነው because of እነዚህ ሁለት ሴቶች ምክንያት ነው። በመሀላቸው ያለውን ነገር ስሙ ብዬ ማን እያቀጣጠለ እንደነበር በግልጽ ነግሬ ነገርኳቸው። ለሁሉም እንትን አሉ፣ ሰሙት። ልክ ያንን ደግሞ ወስዳ አንድ ትንሽ ያለች ቤት ውስጥ ያለች ይሄ ምንድን ነው ቴፕ አለች፣ ትንሿ ቴፕ በብሉቱዝ የምትሰራው፣ ስልኳ ላይ ያለውን በብሉቱዝ አብርታ ጎረቤት በዛ 4 ሰዓት ተሰብስቦ ምን ያህል ተቀራርቦ እንደሚኖር ህዝቡን አስብ። 4 ሰዓት ላይ ማንም ማንም ቤት አይደለም አይደል? አሁን ማለት እዚህ አይታሰብም ጭራሽ ቡና መጥራት ነው ላይሆን ይችላል። እዛ ግን ሁሉንም ዞራ አንኳኩቶ 4 ሰዓት ላይ ሁሉም ተሰብስበው እኔ ስቃጠልበት የነበረው ጉዳይ አሁን እልባት አገኘ፣ ስሙ ብላ ከፍታ አሰማች።
እነዚህ ናቸው አሰማች።
ከዛ እውነታው ታወቀ። ያችም ዘላ ወጣ ሄደች ከቤት፣ እቺ አሁን የአትንኩት ባለቤት። ከዛ በሽማግሌ ምናምን ተብሎ ተመለሰች። ከዛ እርቅ ተፈጸመ። እንደዛ ነው የሆነው።
ቅድም ንግድ ባንኮች ራሱ ብር ወስዳለች እባክህ ታስገባ ብለው ወደ እኔ መጡ አልከኝ።
አዎ።
ይሄ በባንክ ቤት አሰራር እና ባንክ ቤት ለአንድ ሰው ብር የሚሰጥበት ምክንያት የተቀመጠ አለ። ያስቀመጥከው አንተ የቆጠብከውን ብር ወይ ለአንተ እንዲከፈል የታዘዘን ከሆነ፣ ባንኩ ራሱም ለአንተ ከሰጠህ በብድርም ይሁን በሆነ ምናምን ከሰጠህ በህግና በህግ ነው የሚሰጥህ ለአንተ።
ትክክል። አንድ ነገር
ቆይ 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 ቆይ፣ ሌሎች ያነሳህልኝን ነገሮች ጥርጣሬ ውስጥ የሚከት ነገር ስላነሳህልኝ ነው። ሌሎችም ዕዳዎችም ወደ እኔ መጡ። ከግለሰብ እንዴ አታውቂም እንዴ ያንተነህ ባለቤት እኮ ነኝ ብላ ጎረቤት ወሰደች። በኋላ እኔ እኮ አንተን ስለማቅ ለባለቤት ሰጥቻለሁ ብላ ወይ ብሎ የሆነ ሰው ቢመጣና ቢጠይቅህ ያስኬዳል። እዚህ ውስጥ ህግ የለም፣ እምነት ነው እንጂ ያለው። ባንክ ቤት ደግሞ እምነት የለም፣ ህግ ነው እንጂ ያለው።
ትክክል።
ስለዚህ ባንኮች ብር ከሰጡ ለሷ የሚጠይቁት እሷን ነው። ሲጀመር ወይ ያላትን በወጪ ማዘዣ ነው የምትሰጠው፣ በቼክም በሆነ ነገር። በምን አሰራር ነው አንተ ጋር መጥተው ለእሷ የወሰደችውን ብር?
ስልክ ደወሉልኝና
ምን ብለው ነው ወደ አንተ
አንድ facility አለ ልንገርህ፣ አንተ ማታውቀው facility አለ ባንክ ላይ፣ አንድ ትልቅ በሚገርም facility አለ። ከቢዝነስ ጋር የሚገናኙ ደንበኞቻቸውን treat የሚያደርጉበት facility አለ። Overdraw facility፣ overdraw የሚባል facility። ይሄ overdraw የሚባለው facility ምንድን ነው? ካላቸው በላይ ገንዘቦቻቸውን ለሆነ ጉዳይ አውለው አሁን የሆነ እቃ የሚገዙበት ካጡ፣ ካላቸው normally nil ነው account ኣቸው፣ ከዛ በላይ ገንዘብ እንዲወስዱ የሚደረግበት ground አለ። ይህንን cross check ማስቻል ባንኮች ላይ ከቢዝነስ ጋር related የሆነ ነገር ካላቸው።
አሁን ሊያደርጉ ይችላሉ። ለምሳሌ እኔ ራሴ አንድ እንትን የሆንኩት ባንክ፣ ደንበኛ የሆንኩት ባንክ በቅርቡ ሄድኩኝ። ብር አስፈልጎኝ ነበር። System ግን የለም። አዘዝኩ። አካውንቴ ብር ይኑረው አይኑረው
እሱ assign አድርገህ slip ኡ ይቀመጣል። ችግር የለውም እሱ።
ፈረምኩ። የምፈልገውን ብር ሰጡኝ።
አዎ፣ on ሲሆን ያስገቡታል፣ ይሄዳል።
ይቆርጣ በኋላ እንቆርጣለን እናውቃለን ብላው ማለት ነው።
ወረቀቱ አለ።
ፈርም ያለው ወጪ አስፈርመውኛል።
ወጪ ስለዚህ እዛ ጋር system ኡ ላይ አልገባም እንጂ ልክ system ኡ ሲመጣ እሱን ያስገቡታል።
System ኡ ነው የማይሰራው። እሱን ያስገባሉ።
Normal is normal።
ብር ግን ኖረ አልኖረ check አላደረጉም። ምክንያቱም ስለሚያውቁኝ፣ ምክንያቱም ይኖራልን ብለው አካውንቱ ላይ ይኖረዋልን ብለው እዛ ጋር የነበረው ባንክ መስኮት ላይ የነበረውም risk ኡን ስለወሰደ ባይኖረውም እኔ ከፍለዋለሁ።
እኔ የምልህ ነገር ገብተዋል።
ወደ አጎቴ ወደ አክስቴ ግን
Overdraw facility ማለት ምን ማለት እንደሆነ ገብተዋል።
ገብቶኛል።
Overdraw facility። ስለዚህ ያ ማለት ነው የመሰለኝ እኔ በዛ አግባብ treat ያደርጓት፣ ካልሆነም ደግሞ ባልተገባ አግባብ የተነካኩ ከእሱ ጋር የተገናኙ ሰዎች ሰጥተዋት ሊሆን ይችላል። ባንክ ላይ የሚሰሩ ሰዎች
የፈለገ ቢሰጧት አንተን መታውል እሷን በህግ ባንክ የሚሰራው በህግ ነው አልኩህ።
ስልኳ አልሰራም አለና እኔ ጋር ደወሉ። ስልክ ነው ግን ማልኩ እያልኩ ያለሁት እኮ እኔ ጋር ደወሉና ነገሩኝ ነው። ይሄ የሚያከራክር አይደለም እኮ።
የሚያከራክር ሳይሆን ለሌላው አስረጅ ስለሆነ ለሌላው አሁን ልጆች ያነሳህልኝ እንደዚህ ወሰደች እንደዚህ ወሰደች ላልከው ይሄኛው የባንክን አሰራር ጠንቅቀን ስለምናቅ ባንክ እንዴት ወደ አንተ ይደውላል?
በቃ ይሄ አለ፣ ይሄ ነገር
ከደወለም ተሳስቷል ባንኩ። ስለዚህ ይሄን ባነሳህልኝ በዚህ ጭብጥ ሌሎቹን ሳያቸው በክርክር ውስጥ አንዱ ነው የሚታየው። ሁሉንም ይሄኛውን ልመንህሽ የሰዎች ጋር እንዲመጡ እንዲመጡ የሚለውን ማስረጃ አልጠይቅህም።
በኋላ ትፈርማለህ በሚል ገንዘብ ገብቶ ሊያውቃል።
ያኛውን
ቆይ፣ በኋላ ትፈርማለህ በሚል ገንዘብ ገብቶ ሊያውቃል። ወስደህ ታውቃለህ?
እንደዛ ወስጄ አላውቅም።
አዎ፣ አንተ በቃ ስለዚህ እንትን customer በእኛ ደረጃ ነው፣ ሶስተኛ ደረጃ ሆነ ማለት ነው። ስለዚህ ከፍ ያሉ customer ኦች ይሄን ያህል ብር ማናጀሮቹ ማለት ነው። ካልሆነ ያችን branch
እኔ እሱ ጋር እኮ ችግር የለኝም። ገብቶኛል እኮ እሱ።
አሁን እየሰራ ያለውን ባንክ እኛ ድሮን ነው የምናውቀው። አንተ እሱን እያወራልኝ ነው። በጣም secured የሆነውን ሂደት በጣም
ወይ ደግሞ account ኡ የኔና የእሷ ነው በለኝ።
No፣ አይደለም።
Account ኡ የባልና ሚስት በባልና ሚስት አወጣችሁ ከሆነ
ምንም account ከሰው No፣ የለም። ምንም አይነት ነገር አላውቅም አልኩህ እኮ።
በጣም ጥሩ።
Reality
አሁን ወደ ሚዲያ ያን ቪዲዮ አይተህ ስትመጣ ምን እውነት ለማስተላለፍ ነው የመጣኸው ወደ ሚዲያ? አንድ እሱ ነው። ሁለተኛስ ይሄ አንተን የተመለከተና ቤተሰብን በተለይ እናትህ ወይዘሮ ብርሃኔ ገብረ ስላሴን የተመለከተ የወጣው ነገር ምን ያክል ማህበራዊ ህይወትህንም ሆነ ኢኮኖሚያዊ ሃይማኖታዊም ጉዳይ ምን ያክል ጎድቶሃል?
ስላሴ
የጎዳህም ካለ ጉዳቱን ደግሞ እወቁት እውነቱንም የምትለን ካለ ንገረን። ሲምባ ትራቭል የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ። ምን ያክል ማህበራዊ ህይወትህንም ሆነ ኢኮኖሚያዊ ሃይማኖታዊም ጉዳይ ምን ያክል ጎድቶሃል? የጎዳህም ካለ ጉዳቱን ደግሞ እወቁት እውነቱንም የምትለን ካለ ንገረን።
አዎ፣ እኔ መናገር የምፈልገው ነገር ምንድን ነው? አካሄዱ ከመነሻው የተሳሳተ፣ ፍጹም ማጭበርበር ያለበት፣ ከእውነት የራቀች ሴት፣ በስተመጨረሻ አካባቢም የተከሰተው ነገር አንድ ወር ሙሉ ያ ሰው ሲጠብቃት፣ ኤልያስ የሚባል ሰው፣ ኤልያስ ስሙን በጠራው ችግር የለውም፣ ስልኩን እሰጥሃለሁ፣ ደውለህ ታወራዋለህ።
ምንድን ነው እሱ?
ገንዘብ የሰጣት ነው። የሁል ከዛም ከዚህም ከዛም ከዚህም ስታገላብጡ የነበረው አብዛኛውን ሳንቲሞች ወደሱ ተንሸራሽረው ሄደው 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 ልጁ በዝርዝር ነው ያመጣልኝ በወረቀት፣ አንድ ሁለት ሶስት።
እኮ እሱ በእንትን ይጠይቅ። አሁን ምን መሰለህ፣ ቆይ።
እንደዛ ብሎ የመጣ በዛ ምክንያት ጠፋች እሷ። የኔ አሁን ቤቱ የፈረሰው የለም፣ ሌላ ምንም አይነት aim የለውም፣ ምንም አይነት ችግር የለም። ይሄ ሰውዬ ቤት መጥቶ መጠበቅ ጀመረ። እሷን ቤት እኔ ጋር እየመጣ እኔ ምንም ማድረግ አልችልም።
ቤት መጥቶ ማለት
ለእኔ ከኔ ጋር ተዋውሎ አይደለም የሰጣት። ነገሮች ካበቁ በኋላ በመሃል ሁለቴ ሶስቴ ሲመጣ ምንድነው ለምንድነው የምትመላለሰው ብዬም ጠይቄያለሁ። No፣ ምንም ችግር የለም ሰላም ነው እሷ ስላለችው ማለት ነው። ከለሱ በምንም ታምር ለሱ ከነገር ገንዘብን አታገኝም ብለዋለች። ይሄን ነግሮኛል እኔ በግልጽ፣ ለሱ ከነገር ገንዘብን አታገኝም ብለው አስፈራርተዋለች። ሰውየውን ደውሎልህ ታወራዋለህ። ይህንን ጉዳይም ያያል በእርግጠኝነት። አሁን ደውዬም ነግረዋለሁ። እኔ ከወጣሁ በኋላ ነው ማለት maybe ከተለቀም በኋላ communicate እንድታደርጉ አደርጋለሁ። ይመጣል፣ የለችም፣ ይመጣል፣ የለችም። እቤት ውስጥ አንዳንዴ እያለች የለችም ብሎ በር ሲንኳኳ ህፃኗ ልጅ ሌላ ነገር ውስጥ እየገባች መጣች። No fear ገብቷል። ዘላ ጓዳ ስለምትገባ ያቅቷትም እኮ ጥላ ጓዳ ትገባለች። እንደዚህ አይነት ሁኔታ ውስጥ የመጨረሻ በቃ የወደቀ ነገር ውስጥ ያንን ሁሉ ነገር tolerate አድርጌ አልፌ ይሄ ነገር መጣ። ከዛ የመጨረሻውን ሂደት አስፈጽማለሁ። የህግ አካል ይዞ መጣ። እሱ ቤት ድረስ እሷ ባለችበት ድንገት መጣባት። የህግ አካል ይዤ እመጣለሁ ጉዳዩን በተመለከተ cure ለማድረግ አለ ፖሊሱ፣ ስልኩም አለ። የመጣው ፖሊስ ስልኩን ይዤዋለሁ፣ ከልጁ ጋር የመጣው። ያለውን ነገር እየጨረስኩ ነው። አሁን on ይደረጋል። ቢዝነስ እንትን ሳንቲም ይለቀቃል። ችግር የለውም። ያንተን ሳንቲም አስገባሃለሁ። ወደ ቤተሰብ የገባ ገንዘብ አይደለም ይሄ፣ እጅግ በጣም ብዙ ብር ነው ለኔ ምንም ሌለኝ ብር ወደ 800 ገደማ፣ 800,000 ገደማ ነው ከዚህ ሰውዬ ጋር ሁሉ ብር ሲሰጣት በተለያየ ጊዜ ይህን ሲደምር ቁልቁል ሲደምር እንትን ያለው ሰውዬ በህግ አግባብ ራሱ መፍትሄ እንደሌለው ጉዳዩን ሳያውቅ ከ500 ብር በላይ ሲሆን፣ 500 ብር እና ከ500 ብር በላይ ሲሆን አሁን ተሻሽሎ ሊሆን ይችላል።
አሁን ይሄን በምን አምናለሁ? አሁን አንተ ይሄኛው ስታነሳው ቆይ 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 ቆይ
ግልጽ ያወራችሁን ነው ልንገር።
ቆይ አይደል፣ እሷ እዚህ ጋር ላወራችሁ አንተ ነህ እኮ እሷ ለእኔ ያወራችው ነው የምትለኝ
አይደለም? እሱ ቁጭ ብሎ የህግ አካሉ ቁጭ ብሎ እሷ ቁጭ ብላ
ሶስተኛ ወገን አሁን ይሄ ምን መሰለህ፣ ሶስተኛ ወገን ምስክርነት ይባላል። ቀጥታ አይደለህም አንተ። እሱ ለእሷ ብር ሰጥቷታል ነው። ቀጥታ ምስክር ማለት እኔ ሰጠኋት እያልከኝ ቢሆን ቀጥታ ይባላል። አንተ ሰምተህ ነው። ሲሰጣጡ አላየህም።
ሲሰጣጡ አላየሁም።
አላየህም። አሁን ይሄን አንተ እኔ ራሴ እውነት ነው ብዬ እንዴት ልመስክር ነው? እሷ ከሱ ጋር ያላትን ጉዳይ የሆነ ሰው ብር ሰጥቷት ከሆነ በህግ ይጠይቃት። የራስ አንተ በመሀል ስለሌለበት ጉዳይም አይደለም።
ጉዳይ አይደለም።
ለምን አሁን ትነግረኛለህ? እዚህ ጋር ነው የኔ
የጠፋችበት የሄደችበት ዋናው
የጠፋችበትማ የነገረችኝ ነው። ባሌ ልብሴን እንዲያርጎ ቀይን ሽጦ እንደዚህ ቀምቶ ልጄን ቀምቶ
በፍጹም አይደለም። አሁን አንሳሳት አይደለም፣ አንሳሳት።
ያለችኝ ነው
አሁን ያለችው እንደዛ ነው አይደል? ይሄ ነው አሁን ህዝቡ ላይ ሌላ ነገር እየፈጠረ ያለው። Reality ው ይሄ አይደለም። እኔ ያንን ወር ሙሉ በቤት ውስጥ ቁጭ ብዬ ከልጆቹ ጋር አቢሲ ባለውበት ሁኔታ ውስጥ የሰውዬ የተመላለሰ በማለት ጠይቃት ደን ወታ በዛ አግባብ ጠፍታ ኤልያስ በአንተ ጉዳይ እኔ ኑሮዬ ትዳሬ ፈረሰ ብላ ሶማሌላንድ እየሄድኩ ነው። ይህንን ደግሞ ለፖሊሷ ለዞን ፖሊሷ ለጸጋን ሶማሌላንድ ሄጃለሁ። በቃ ማሚ ምን እያልሽ ነው አለ ማክቤል። በቃ እኔ ከዚህ በኋላ አልመጣም፣ እኔን አታገኙኝም አቢሲ ብላ የጠፋችን ሴት አልመጣም ብላ በቃ በዛ ማለት ዞን መምሪያ እኔ ብዙ ጊዜ ተመላልሻለሁ።
በዚህ ነው የጠፋችው እንጂ በእኔ ምክንያት
በፍጹም እኔና በእኔና በሷ መሀል ጥል የለም።
በጣም ጥሩ። ቅድም ልብሷ በዝርዝር እቃዋንም አስቀምጫለሁ አለ። እህቶቹ ሁሉ እየለበሱት ብላኛለች። ቪዲዮ ላይ ያየኸውም ይመስለኛል። ይሄ የለበስኩት ቱታም የልጄ ነው፣ እግዚአብሔር ይስጣቸው የድሬዳዋ ሰዎች ፒጃማ ደግሞ ፒጃማ ተለብሶ እንደዚህ አይነቱ ሰውም መውጣትም አይቻልም ብላኛለች። ስለዚህ ልብሷን ብትሰጣት ምን ይመስልሃል? ሌላውን ጉዳይ አስኪዱት። አንተም ስላመንክልኝ እቺ ሴት እርቃኗን በማይሆን ልብስ እንዲህ ሰው ፊት ምቀርብበት አጣሁ እያለች አንተ ደግሞ በትክክል አለ። በእርግጥ በራሷ ጊዜ ነው የጠፋችው ብለኸኛል። እሷ ደግሞ ስጋት አለኝ እንደዚህ ነው እንደዚህ ነው ብላ ማአት ነገር ዘርዝራለች። ልብሴን ይስጠኝ ብትል ትሰጣታለህ ወይ ነው?
ሂዳ መውሰድ ትችላለች።
ሂዳ መውሰድ ስጋት አለኝ።
ትችላለች። እኔም ሄዳለሁ፣ ችግር የለውም። እኔም ሄዳለሁ። አሁን
አምተህስ ብትሰጣት በዛው ባለችበት ልብሷንስ ልጅህንስ ብታይ ብዬ ነው በዛው።
እንዴ የልጄን ጉዳይ በተመለከተ እሱን በህግ አግባብ በምን አይነት ሁኔታ መሆን እንዳለበት እኔ እዛ ከተማ ላይ በኖር ኖሮ በሰዓቱ ልጄን አትወስድም። በየቦታው ልጆቿን እየጣለች የምትሄድ ሴት፣ በዚህ አይነት ሁኔታ በብዙ ውሸት ውስጥ የምትኖር ሴት እንዴት ሆና ነው የኔ ልጅ የምትወስደው ከዛ ቦታ ላይ? እድሜዋ ስላልደረሰ በሚል አግባብ ነው እዛ ያሉ ፖሊሶች እድሜዋ ህፃን ነች፣ እድሜዋ ስላልደረሰ ህጉም የሚለው ከእናት ጋር ትሁን ነው የሚለው። እኔም እስከ ተወሰነ time interval ውስጥ ጠብቅ የነበረው ምንድን ነው? ግልጹን መናገር አፍ አውጥታ መናገር እስክትችል ድረስ ነበር ህፃኗ ልጅ እየጠበቅኩ የነበረው አፍ አውጥታ የዛኔ no እንደዚህ ነው ትላለች። አፍ
በቃ እንኳን አንተ ስልክ አያነሳም ጠፍቷል እኮ ብላኛለች።
ኧረ እኔ ያለው በእናታችሁ የትም አልጠፋሁም። ይኸው መጣሁ እኮ አንተ ጠራኝ መጣሁ አይደል? አይደል? ጠራኝ መጣሁ።
ህግ ሲፈልገው
እኔ ነኝ ትናንትናም ደውዬ ይኸው ህግ ካለ ይኸው አይደል ሚዲያ
ፊት ለፊት ባገናኛችሁ ትገናኛላችሁ ለ interview?
ከዚህ ጋር በምንም ተአምር አልገናኝም። የልጄን ጉዳይ ግን ስለ እውነት ነው የምልህ እኔ ራሴ በራሴ አግባብ በህግ አግባብ መሆን ባለበት አግባብ ሄጄ አዎ ይሰራል አውቃለሁ።
ህጉ ለእሷም ይሰራል።
ሄጄ reality ውን የጋሞ ህዝብ ያውቃል። አብዛኛው አሁን እንደውም ጭራሽ ጠቅላላ አውቆታል። አብዛኛው ሰው ምን እንደሆነች ያውቃል። ተመሳሳይ የሆኑ ውሸት የሆኑ ነገሮችን ስትነዛ እንደነበረች ስታጭበረብር የኖረች እንደሆነች አርባ ምንጭ ላይ።
እሺ፣ አንድ ቅድም አንድ በስልክ ምን ብለኸኛል? እቺ ሴት እንዳትጠፋብህ
ትገኝ
እንፈልጋታለን አልከኝ። አሁን ፊት ለፊት ላገናኝ ሲል እዚች ጋር ምናምን ምናምን አልከኝ። ምን እንፈልጋታለን ማለት ለምንድን ነው የምትፈልጋት?
No አሁን የለም። አሁን በእርግጠኝነት access ኡን አንተ ሁኔታዎችን ካመቻቸ ወደ አርባ ምንጭ ትወርዳለህ ብዬ አስባለሁ።
ካመቻቸ፣ ሁኔታዎች ከፈቀዱልህ፣ ጊዜ ከፈቀደልህ
ከሁለት ባለ ጉዳዮች እኮ ላገናኝ እያልኩ ነው።
ቆይ፣ አዎ እንገናኛለን፣ ችግር የለውም።
ትገናኛላችሁ?
እንገናኛለን፣ ችግር የለውም። ቆይ ፊት ለፊት እንገናኛለን። ልንገርህ፣ እዛው ሁሉም ሰው ባለበት፣ ሽማግሌዎቹ ባሉበት ፊት ለፊት ላይ ማውራት የምንችልበት ሁኔታ ብታመቻች ደስ ይለኛል።
አርባ ምንጭ ስጋት አለኝ ሊገሉኝ።
ስጋት ምንም ነገር የለም፣ ምንም ነገር የለም፣ አንድም ስጋት የለም።
እንጂ እሷ አለች ጠፍቻለሁ ከዚህ በኋላ አልከኝ እኮ። ከዚህ በኋላ በኤልያስ ለምሳሌ ቅድም የጠቀስክልኝ
አርባ ምንጭ የለም፣ ለማንም ስጋት ሆኖ አያውቅም።
ቆይ ቆይ ቆይ።
ሰዎች እየሄዱ ስጋት ይሆኑባታል እንጂ።
ቆይ ቆይ ቆይ፣ ቅድም እኮ አልከኝ በትዳሩን ጥላ የጠፋችው ከሰዎች በተበደሩት ምናምን ምናምን ጉዳይ ነው። ትዳሩ እዛ አሁን የሰዎች ጋር ተበድራ እንደዚህ የሚለው እኛ ስለማናቅ ወይ እነሱ ወስደውባት እሷ በሌላ በአይነት ተቀብላ ምናምን የሆነ ያጋጫቸው ቢዝነስ ሊኖር ይችላል። እሱን እንተወው። እነሱ ግን ይፈልጓት ይሆናል። እነሱ ስለሚፈልጓት ጠፋች አልከኝ ቅድም ራስህ።
አዎ።
ስለዚህ እሷ በአንድ በኩል አንተንና የአንተ ቤተሰቦች ስጋት አሉ፣ ንብረቴን ቀምተው ምናምን ትላለች።
በፍጹም።
በአንድ በኩል ማለት ነው። በሌላ በኩል ደግሞ ሰዎች ይፈልጓታል፣ የሰው ብር ወስዳ ምናምን አልከኝ። በህግ አልከኝ።
Pure የሆነ ሰው እኮ፣ ነፃ የሆነ ሰው በህግ አግባብ መጥቶ፣ ይቅርታ፣ ነፃ የሆነ ሰው በህግ አግባብ መጥቶ ያለውን ሂደት ያስኬዳል።
ምንድነው የጨዋታው አርባ ምንጭ እንዲሆን ለምን ፈለግክ አንተ? ፊት ለፊት ላገናኛችሁ እዚህ።
እኔ fact ኡን አውጣልኝ ነው።
እኮ fact ፊት ለፊት ተገናኙ መጀመሪያ።
እኔና እሷ መገናኘታችን ይጠቅማል። ተናገረች አይደል አንተ?
ምስክር ፊት ለፊት
ሲሆን አይደለም። እኔና እሷ አወራን አይደል? የራሷን ቃል አወራች፣ እኔ ደግሞ አወራሁ የራሴን ሀሳብ አይደል?
አይ አሁን
ከዛ ይሄንን ደግሞ የሁለታችን ሀሳብ whether የኔ true ነው የእሷ true ነው የሚለውን የአርባ ምንጭ ሽማግሌዎች አሉ እኮ፣ አሁን በቅርቡ 10 ሚሊዮን 10 ሚሊዮን ያሸነፉ አይደል?
አዎ የቡራዩ አስታውሳለሁ።
በጣም የሚገርም ሁኔታ Yes፣ እነዚህ ሽማግሌዎች ያሉበት ከተማ ከነሱ ስር እንደውም ዋነኛውን አመጣልሃለሁ።
ከነዚህ ወደ አንዱ ደውዬ ነበር እኮ፣ ወደ teacher ኡ፣ ወደ አቶ ሞገስ ነው የሚባሉት፣ ወደ እሳቸው ደውዬ ነበረ። እሳቸው ብዙ ሞክረን ውስብስብ ያለ ስለሆነ ነው የተውነው አሉኝ። ያው ሚዲያ እንደሆነ ስላወቁ ቁጥብ ነው አነጋገራቸው የነበረው። ዝርዝር ነገር አልነገሩኝም። እኔ በግሌ አጣርቻለሁ። ጉዳዩም እውነት ነው። ሚስትህ ነበረች፣ ልጅም ወልዳለች።
ትክክል።
በመሀል ያለው ግጭታችሁ ነው። እሷ ትክክል ናት፣ አንተ ትክክል ናት፣ ራሳችሁ ነው እያላችሁ ያላችሁት እንጂ እኔ አንተ የምትለው ትክክል ነው ወይ ደግሞ ምህረት ወርቁ ያለችው ትክክል ነው እያልኩ አይደለም። መሀል ላይ ሁለታችሁ ራሳችሁን እሷ በሌለችበት አንተ፣ አንተ በሌለህበት እሷ ያወሩኝ አለ ህዝብም የሰማቸው። እስኪ አሁን ደግሞ ሁለታችሁ አርባ ምንጭ መሄድ እሷ ያለችበት በሱ ተወልዶ አንድ ቪዲዮ አንድ ቦታ ላይ ምን ብለኛለች? ለምሳሌ አርባ ምንጭ እኔ የሄድኩ ነኝ፣ እንደውም ቃሉን የተጠቀመችው መጤ ነኝ ብላ ነው። አርባ ምንጭ ያሉ ሽማግሌዎች ከዛ ተወልደው ካደጉ ልጅ የልጅ ልጅ ካዩ ሰዎች ጋር ከሚጣሉ ከኔ ከመጤዋ ጋር ቢጣሉ ይሻላል። ስለዚህ አልገቡበትም። እኔም ደግሞ በቃ ነገሩን ፈራሁት በጣም አለች። በእርግጥ ሽምግልና አንተም ተው አንተም ተው ለማለት ነፍስ ነው የሚጠይቀው። ሰውየው ተበዳይና በዳይን ግራና ቀኝ አምጥቶ ቁጭ አድርጎ መስማት ነው። የአርባ ምንጭ ሽማግሌዎችም የጋሞ አባቶችም እንደዚህ ናቸው ማቀው። ግን እሷ ስጋት አለኝ ብላለች እዛ ጋ፣ ለዛም ነው የወጣሁት ብላኛለች። ያለችውን መረዳት ግድ ነው። ያለችውን እሷ እንዳለች መድገምም አስፈላጊ ነው። አንተም እንደዛው። ለጊዜው
አንተ እንዴት ነው አይደለም ልንገርህ፣ ይቅርታ ተኬ ልንገርህ፣ እንዴት ነው ይሄንን ነገር in general accept ታደርግ?
ያለችኝ
አርባ ምንጭ እኮ አፍና አፍንጫ የሆነች ከተማ አይደለችም።
እኔ accept አላረኩም።
Diversity ው እኔ ከምልህ በላይ ጠቅላይ ሚኒስትሩ ተናግረውታል።
እኔ ያለችኝ ያለችኝ
Diversified የሆነ የትግራይ ተወላጅ ያለበት in number ሆቴል ሰርቶ ልጆች ምናምን ወልዶ ተጋብቶ የሚኖር፣ የኦሮሞ ተወላጅ ተጋብቶ እንደፈለገ ሆኖ ቢሮ ገብቶ ስራ ሰርቶ፣ ሌሎቹ አካባቢዎች አለም ተቀጥሮ የመንግስት ሰራተኛ ሆኖ ምንም ሆኖ የሚኖርበት ነው።
እኔ እኮ ያለችኝ አውቃለሁ። እኔ እኮ አውቃለሁ።
ገብቷል። አፍና አፍንጫ እንደሆነ ትልቅ ከተማ እኮ ነው።
እኔ እኮ አውቃለሁ።
የጋሞ ጎፋ፣ ጋሞ ጎፋ በሚባልበት ጊዜ እኔ normally በደንብ ባላውቀውም በዛ ሰዓት ላይ ትልቅ የሆነ እንትን ነው፣ አገር ነው። ከነ አሁን ዛሬ recently ከቀድሞ ከነበረው መንግስት ጋር ተያይዞ የተፈጥሮ ከተሞች ውጪ ትልቁ ግዛት ነው አይደል? የግዛት ከተማ ነው። ካርታ ላይ የሚታወቅ ነው። ዞረ browse ይሄው ትልቁ አካባቢ ነው። ይሄ ከተማ ላይ የሚኖር ህዝብ አንድ የተወሰነ ቁንጽል ህዝብ ብቻ ይኖርበታል ብሎ በትንሹ ሌላውን ተው፣ የእኛን አካባቢ ሰዎች ውሰድና እዛው የሚኖሩ native የሆኑትን እንትን ብንል 42 ደሬ የሚባል ያለባቸው ሀገር 42 ህዝቦች ያሉበት ነው መቀመጫ ነው። የነዛ 42 ህዝቦች መቀመጫ ነው አርባ ምንጭ።
እሷ አሁን ለኔ
እንዲህ አይነት complex የሆነ ነገር፣ ይሄ ያልተፈለገ ነገር አሁን recently እንደ ሀገር እየተወራ ያለው ነገር የለም አርባ ምንጭ ላይ።
እሷ እንደ ስጋት ያነሳችው ያነሳው።
ለዛም ነው ፈንጭታ እየኖረች ያለችው፣ እንደፈለገችም ስትኖር ነበረ።
እሺ።
በሰራቻቸው ነገሮች ምክንያት እነዚህ ሰዎች ገንዘብ፣ ማንም ሰው አንተም አሁን ሰጥተህ ገንዘብ አትልም፣ አትጠይቅም?
የትም ቦታ ነው። አዎ።
አትጠይቅም? በቃ ገንዘቤን ነው የሚሉት እንጂ እንደዚህ በ aggressively በምናምን አግባብ በምናምን ማንም ምንም እኔ ሞቼ ነው እንዴ?
እሺ።
ይሄም አለው እኮ።
ስለዚህ አሁን ልብሷ ምኗ ከሄደች ነው የሚሰጣት?
ሄዳ መውሰድ ትችላለች።
ሄዳ ነው መውሰድ የምትችለው?
ገብታ ልጇን እኮ ማንም አልሰጣትም እኮ እንዴ። ወዳ ገብታ ነው ከ mother አልጋ ላይ ወስዳ ይዛ መጣችው።
አሁን አልቅ ስትለኝ እንደ መያዣ እስከሆነ እዛ
በዛ ሰዓት ላይ ልብሷን ማውጣት ትችላለች።
እንደ መያዣ እስከሆነ አሁን ልብሷን እዛ ሄዳ መውሰድ ትችላለች እያልከኝ ያለው።
ልጅ እሷ ዝም ብለው የላከ ማህበረሰብ ቤተሰብ እንዴት ነው ልብስም ስለመውሰድ ሌላ ነገር የሚወራው? ይለብሳሉ ብሎ መውራት ደግሞ ምንም ማለት ነው?
እኮ ለምን አታቀብላትም?
ምንድን ነው evidence ኡ?
ባለቤትህ ናት። እዚህ አዲስ አበባ መታ ነበር። የልጆችህ እናት የልጅህ እናት ናት።
ምን መሰለህ ምን መሰለህ ተክሌ፣ ልታሻት ፈልገህ ነው?
ብታቀብላት? እሺ።
ልታሻት ፈልገህ ነው?
አይደለ፣ አግኛት እኮ ነው ያልኩህ።
ልታሻት ፈልገህ ነው አንተ?
አግኛት እኮ ነው ያልኩህ።
አይደለም፣ ልታሻት ፈልገህ ነው ወይ?
ልታሸሻት ነው ያልከኝ አይደለ?
እንደዛ ነው። ቀጥታ አማርኛ በቃ እኔ ግልጽ ነን እኛ ባይዞ የሀረር ህዝብና የአርባ ምንጭ ህዝብ አንድ ነው።
አይደለም።
የድሬዳዋ ህዝብ አንድ ነው።
አይደለም። እኔ ይኸውልህ፣ ና ቆይ ስማኝ፣ ጥሩ ጥያቄ ነው። ልታሸሻት ፈልገህ ልታሸሻት ፈልገህ ነው ላልከኝ
With confidence የህግ አካል አለ፣ communicate አድርገህ በህግ አግባብ የሄደ ሁሉ ነገር ሆኖ ያለውን ነገር እዛ ground she has to solve the problem she has created።
ልታሸሻት ፈልገህ ነው በጣም ጥሩ። ልታሸሻት ፈልገህ ነው ወይ ላልከው መልስ
ልብሷን አምጣና ስጣትና ትቅር እያልከኝ እኮ ነው።
አግኛት ነው እያልኩ ያለሁት። ቆይ ያዘኝ፣ አንተ ነህ ጥሩ ጥያቄ ስለሆነ ያነሳኸው። መጀመሪያ ነገር ፊት ለፊት ላገናኛችሁ ማለት ማሸሽ አይደለም። ስትገናኙ ተገናኛችሁ ማለት ነው።
ስንት የተገናኙ?
ይሄ ቆይ ስማኝ፣ ሰምቻለሁ እኮ አንተ አገኘሃት። ይሄ ማሸሽ አይደለም። ሁለተኛ እኔ አንድ የቸገረውን ሰው ማየት እንደማይወድ ሰው፣ እንደተቸገረ ሰው የምለብሰው የለኝም፣ የድሬ ለብሰው ነው ፒጃማ የገዛልኝ፣ ይሄው የልጄን ቱታ ነው የለበስኩት ብላ እዚህ አንተ የነበርከበት ላይ ነግራኛለች። ልብሴን አለችኝ። ሴት ልጅ ለልብስ ያላትን ዋጋ አውቃለሁ። ሁለቴ ሶስቴ ልትቀይር ትችላለች። መቀየሩ ይቅር፣ ወደ ሰው ወደሆነ ቦታ ለመሄድ ልብስ መቀያየሩ ፕሮቶኮል ማስተካከሉ ይቅር፣ ለብሼ ሰው ፊት ምወጣው አጣሁ አለችኝ። ልብሴን በሙሉ ቀምተውኛል፣ እህቶቹም እየለበሱት ነው አለችኝ። Okay፣ ይህን ጥያቄ አነሳሁ። አንተ ምን አረክኝ? አረጋገጥክልኝ። ቆይ ትሰጣታለህ ወይ ስል ሄዳ ነው አልከኝ። Okay፣ እዛ ደግሞ የሚፈልጓት ሰዎች አንተን ጨምሮ ቤተሰቦችህም ይፈልጉኛል ብላ ነግራኛለች። አንተም ራስህ በህግ አግባብ ስለ ልጄ ምን ጠየቅከኝ ብዙ። እንደ መያዣ ነው ወይ ልብሷን አልኩ። አንተ መጣህና ደግሞ ልታሸሻት ነው አልከኝ። እኔ እዚህ ውስጥ ቆይ ያዘኝ። እኔ እዚህ ውስጥ አንተን interview እንዳደረኩት እሷን ነው interview ማድረግ ነው። ለ interview ስፈልጋት የምደውልበት ስልክ ካልሰራና ለአንተ ትዳርህንም ልጆቿንም ጥላ ወደ ሶማሌላንድ እየሄድኩ ነው አታገኙኝም እንዳለችው እኔንም ደውላ ነገ ሀርጌሳ ነኝ አታገኘኝም ካለችኝ አለቀ ነገሩ። ስትፈልገኝ እመጣለሁ በዚህ ደውልልኝ ብላ ቪዲዮ ላይ ያደረግነው ስልክ ቁጥር እና የባንክ account አለ አድራሻ፣ ፎቶዋን ምስሏን ለዓለም ለቃለች። እዚህ ጋር እንደውም አንተ ምን ብለኛል እንዳታሸሻት ምናምን የነገርኩ ነገር ነበረ። እኔ መከላከያ የለኝም፣ ፖሊስ የለኝም፣ ዘብ የለኝም። ስልክ ነው ያለኝ፣ ሚዲያ ነው የምሰራው። ስፈልግ እደውላለሁ አገኛለሁ እንጂ የኔም ያንተም የጋራ ግን ሀገር የምትመራበት ህግ አለ፣ ፖሊስ አለ። ስትፈለግ ትጠራለህ፣ ትሄዳለህ። ካልመጣህ ትገደዳለህ። በእነሱ ነው ማስገደድ የሚቻለው። እንዴት እንዲህ ትለኛለህ ሁሉ ብያለሁ። እንዳትጠፋብህ ያልከኝን አሁን ደገምከው። እዚህ ጋር ልታሸሻት ነው ወይ ያልከኝ። ለማንኛውም እሷን መያዣ የለኝም፣ እሷን ማሰሪያ warrant ን መጻፍ አልችልም። እኔ የሚዲያ ሰው ነኝ። እንደ ሰው ስላሳዘነችኝ በጣምም አሳዝነኝ ታሪኳም እንከራተተዋለሁ ያለችውም ነገር ስላሳዘነኝ ነው ያቀረብኳት። አንተም መተህ ደግሞ በእኔ በኩል ያለው እውነት ይሄ ነው ስላልከኝ ደግሞ አንተም ስትመጣ በዚህ ጉዳይ ምክንያት ቤተሰቤም እኔም ባልዋልንበት ነው ስማችን የተነሳው ስትለኝ እንደ ሙያ ማቅረብ ስላለብኝ አቀረብኩ። እሷ ግን ልጅን ይዛ ወለንጭቲ ተጠግቼ ነው እየተራብኩ ነው ለልጄ ማበላው ለትራንስፖርት ለአንድ ፍራሽ ብዙ ችግሯን ነው ያወራችኝ። ስለዚህ አሳዝናኝ ነው ልብሷን ስጣት። ደግሞ አዎ ልብሷ አለኝ ስላልከኝ ነው። ደግሞ ባል ነህ የልጄ እናት ናት ብታለብሳት ምን አለበት የሚል እንጂ የተለየ ዓላማ ኑሮኝ አይደለም።
ችግር የለውም። ልብሷን የለም ልብሶቿ ብቻ አይደሉም እዛ ያሉት።
እቃዎቿም አሉ፣ እቃዎች አሉ፣ የጋራ እቃዎቻችን አሉ እዛ ቦታ ላይ። እነዛንም ነገሮች ሄዳ በ normal context መውሰድ ትችላለች። ካልሆነ ደግሞ ይሄንን ፈራለው ምናምን ምትል ከሆነ ልብሶቿን በተመለከተ እኔ አምጥቼ እዚህ ጋር ብሰጣት እኔ ተባባሪ ነኝ።
የምኑ?
እዛ ጋር ያሉ አካላት አሉ።
ልብሷን የያዙ?
የተበደሉ አይደለም ነው፣ አልያዙም። የተበደሉ ሰዎች አሉ። አንተም ሚዲያ ላይ፣ እኔም ወጥቻለሁ ሚዲያ ላይ፣ እሷም ሚዲያ ላይ ወጥታለች። እውነታው እውነታውን እኔ ልብሱን አመጣለሁ፣ ችግር የለውም።
ልብሷን እሺ።
አሁን ይሄ በውስጥ እኔ እናንተ communicate አድርገን ልብሶቿን መስጠት እንችላለን። ምንም እሱ ደግሞ ጤናማ አይሆንም፣ clarify አያደርግም። ገብቶሃል? ጥሩ ነገር አይፈጥርም። In general
ምንድን ነው የማይፈጥረው?
ጥሩ ነገር አይፈጥርም። ምን መሰለህ፣ ሰው የራሱ የሚለውን ነገር ቀጥታ ሄዶ የማይወስድበት ground ምንድን ነው? አሁን እንደዚህ
እስካሁን ስናወራ የዋልነው ሁሉ ችግር ምንድን ነው? ለምን እንደግመዋለን?
እነዛን ነገሮች መሰረት ተደርጎ ስለዚህ ዞር አለች ማለት
ልጅ አለኝ በከሷ ብለኸኛል። ስለ ልጅህም አውርተኸኛል። ልጅ ደግሞ እሷ እናቷ እስከኖረችና እስካልተቸገረች፣ እስካልተጠማች፣ እስካልተራበች ድረስ ነው ልጅ የምትኖረው።
ትክክል።
አይደለ? ልጅህን ለማኖር ባል እኮ የልጆቹን እናት ተንከባክቦ የሚይዘው የሚጦረው ሚስቱ ብቻ ስለሆነች ብቻ አይደለም፣ የልጆቹም እናት ስለሆነች ነው። የልጆቹ ጤንነት፣ የእናታቸው ጤና መሆን፣ አይ እንደው ጥሩ የቃላት አጠቃቀምም እሰማለሁ። በተለይ ሰዎች የልጆች አባት እወድሃለሁ፣ የልጆች እናት እወድሻለሁ ሲሉ እሰማለሁ። እዚህ ውስጥ የልጅ ከፍቅርም ያለፈ በቃ አይኔን ባይ አይኔን ባይኔ እንዳይ አድርገሽኛል፣ ዘሬን አስተክተሽኛል፣ የኔ የህይወት አጋሬ ውሃ አጣጭ ብቻ አይደለሽም፣ የአካል ክፋዬ ነሽ ሁሉ ሲሉ ነው።
ትክክል።
አይደለ?
አዎ።
ስለዚህ ውዷ ባለቤቴ ከማለት ባለፈ የልጆቼ እናት እወድሻለሁ፣ የልጆቼ አባት አከብረሃለሁ ሲባባሉ ልጅን፣ ትዳርን፣ ፍቅርን በአንድ ቃል ጥቅልል ባለ ሲገልጹ ሰማለሁ።
መሆንም ያለበት ትክክል።
አሁን አንተም ልብስ ብትሰጣት፣ የተቸገረችው እንደዚህ ብታደርግ ስልህ ልጅም እንዳለህ ስለማቅ ነው።
ነው።
ኧረ ልጅ ማሰሪያው፣ ኧረ ልጅ ገመዱ፣ ዞሮ መገናኛው ርቀው ቢሄዱም ይባል አባባልም አለ።
ትክክል።
አሁን አንተ እንዲህ የሚያብከነክንህ ያኛው ይሄኛው ትዳሩ ብቻ አይመስለኝም። መሀል ላይ ልጅህ አለች፣ ደግሞ የመጀመሪያ ናት።
አዎ፣ የመጀመሪያ ልጄ ነች።
በጣም ጥሩ። ስለዚህ ይሄን ከማለት አንጻር እንጂ የተለየ እሷ እንዲህ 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 ማለት አይደለም። ልክ ችግሯን ስትነግረኝ አሳዝናኝ እንድትረዳ፣ እንድትታገዝ፣ ፍትህም እንዳገኝ ብላኝ ስትጠይቀኝ ፍትህም እንድታገኝ ብዬ እንዳቀረብኳት አንተም አለ ያልከው የእሷ ልብስ የለበሰችው ወይ ለትዝታዋ ፍቅርህ ብሶብህ ጠረኗ እኔ ጋ ይቆይ ብለህ ከሆነ እስማማለሁ።
አይ ተመቸኝ እግዚአብሔር። እንደዛ ሳይሆን ያው normally ልዝጋው ነው ሀሳቡን። እሺ፣ almost እንጨርስ ነው አይደል?
እንጨርሳለን።
እንጨርስ ነው በቃ።
ማጠቃለያ የቀረ ካለ።
አዎ፣ መሆን ያለበት ነገር ልብሶቿን ማንም አልከለከላትም። ልጅን የሚያክል ነገር እንኳን ገብታ ከቤት ወስዳ ይዛ ወጥታለች። ምንም አይገርምም። ሄዳ መውሰድ ትችላለችም። ካስፈለገ እሱንም ማስተካከል ይቻላል። ግን ይሄ normally ጤናማ የሆነ ሰው ሄዶ ቀርቦ እዛ ጋር ያለውን ነገር ቢያስተካክል፣ አንተም ብትገኝና ወይም እሷ አትምጣ፣ እሷ አትምጣ፣ አንተ ቢያንስ ወርደህ ያለውን ነገር ሰምተህ እውነትም ልብሶቿ ያስፈልጓታል፣ ግልጽ ነው። ልብስ ለብሳ ነው ሻንጣ ይዛ ነው የወጣችው ከቤት ባይዞ ሲጀመርም አለ ሌሎች ልብሶች ቤት ያሉት ቁም ሳጥን ውስጥ ያሉት እንዳሉ ሆነው ያው መንገድ የሚወጣ ሰው ልብስ ሳይዝ አይወጣም አይደል? ልብሶቿን የት አድርጋ ነው? እንደዚህ ተመሳሳይ ነገር በየቦታው እየተሰራ እኮ ነው። ገብቶሃል? ስለዚህ አካሄዷ ጤናማ አይደለም። እኔ ጤናማ ብትሆንልኝ ማጠቃለያ ጤናማ ብትሆንልኝና ነገሮችን ብታስተካክልኝ ብዬ ይሄ ማንም ሰው ማንም ወንድ መታገስ ከማይችለው በላይ ታግሻት ይሄን ያህል ጊዜ ቆይተናል። አደይንም እባክሽን ነይ ወደ ልጆችሽ፣ እንጀራ ጋገርኩኝ እያጋገርኩ አበላለሁ። ማልችለውን
መቻልህም መቻል ነበር።
ማልችለውን በቃ ቻልኩ። በቃ ገብቶሃል? እስከዚህ ቻልኩኝ።
ብርቅ አይደለም።
እስከዚህ ድረስ ቻልኩኝ።
ኧረ ብርቅ አይደለም።
ልጅ ዳይፐር ምናምንና ሁሉ ነገር እያደረኩኝ ያለውንም ልጇንም ያኛውንም
የማይደረግ አይደለም ያደረግከው በነገር ላይ።
የማይደረግ አይደለም።
ታዲያ ይሄን አደረግኩ ለልጅህ
እስከዚህ ድረስ ነገሮችን ለማቆየት እሷ እስክትመጣ
ለልጅህ ሰርተህ ማብላት፣ ለባለቤትህ ሰርተህ ማብላት ብርቅ አይደለም። ይሄን አደረግኩ ብለው እንደተለየ መስዋዕትነት
ነገሮች አይደለም stable ሆኖ እስኪቆዩ ድረስ አቢሲ stable ሆኖ እንዲቆይ ተረጋግቶ እንዲቆይ።
የጋሞ አባቶች ቄጤማ ይዘው ሊያስታርቋችሁ በርከክ ቢሉ ይቅርታ ብላችሁ ሁለታችሁ ፍቅራችሁ ይቀጥላል፣ ትዳራችሁ ወደ ነበረበት ይመለሳል።
የጋሞ አባቶች without any correction ማለት ነው።
ሳያስተካክሉ፣ ይቅርታ እንግሊዝኛ ስለተጠቀምኩኝ፣ አንድን ነገር ከመሰረቱ ሳያስተካክሉት፣ በዙሪያ የተፈጠረውን ነገር እያንዳንዷን ነገር cure ሳያደርጉ፣ ሳያጠሩ፣ ዝም ብለው ተነስተው ሳር ይዘው መጥተው ተው ታረቁ ብለው ነገሮችን የሚያበርዱ፣ እሳትን የሚያጠፉ አባቶች አይደሉ። ነገ እንዳይነሳ፣ ነገ ሌላ ችግር እንዳይሆን አዳፍኖ የሚሄዱ አባቶች አሉ። ከመሰረቱ፣ ከስር መሰረቱ እያንዳንዷን ፍም አጥፍተው ነው የሚሄዱት። ስለዚህ እነዚህ ፍሞች የሚጠፉበት ground ካለ፣ መስተካከል ያለበት ነገር ከተስተካከለ፣ እነሱ ቆመው እኔ እምቢ የምልበት ምንም አይነት ነገር የለም። የጋሞ አባቶች ናቸው።
በጣም ጥሩ ጥሩ ቃል ነው። የመጨረሻ
እኔም የጋሞ ወጣት ነኝ።
የያዙት እርጥብ ሳርም የነደደን ማጥፊያ ነው።
ማጥፊያ ነው።
አመሰግናለሁ። መልካም እድል እመኝልሃለሁ። አንተነህ መለሰ፣ በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው።
የወይዘሮ ምህረት ወርቁ ባለቤትና የልጅ አባት ነህ። ፍቺ አልፈጸማችሁም አይደለም?
አዎ፣ የ paper የወረቀት ጋብቻ ምናምን የለንም። ያው አብረን ኖረን ነው፣ normal ዝም ብሎ ጋብቻ ነው እንጂ።
ቀለበት ነበረ።
ቀለበት ብቻ ነበረ። ቀለበት ሂደት ነበር ፕሮግራም። በቃ እንደዛ ነው እንጂ ፍቺ ምናምን ፍርድ ቤት የሚያስወስድ ምናምን ነገር የለም።
የለም። እሺ፣ በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው ስለ እውነት።
እሺ፣ በጣም አመሰግናለሁ። ተመልካቾቻችን፣ ባለፈው ምህረት ወርቁ በክፍል 3 የሄደ ቪዲዮ ነው። እሱን የተመለከተ ደግሞ በዛ ውስጥ በከፍተኛ ቦታ ስሙ ሲጠቀስ የነበረው ባል ነው፣ አንተነህ መለሰ ነው ዛሬ interview የሰራ ነው። ሌሎች መጥራት ያለባቸው ጉዳዮችም ካሉ ከዚህም በኋላ እንሰራለን። የተለየ ታሪክ ካላችሁ፣ ሌላ ተነግሮም የሚያስተምር ከሆነ ወይ ተመሳሳይም ከሆነ፣ በስነ አእምሮ ወይም በስነ ልቦና ጉዳዮችም የምንሰራቸው ከዚህ ዘርፍ ባለሙያዎች ጋር ተነጋግረን የምናዘጋጃቸው ፕሮግራሞች ስላሉ በእነሱም ለመመከር ለመማርም ደግሞ ከታሪካችሁ እኛ እንማር ዘንድ በታሪካችሁም ትታገዙ ዘንድ አግኙን። አገልግሎትም ካለ እሱን፣ ምርትም ካለ ምርቱን ለማስተዋወቅ ከስር ያለው ስልክ ያገናኘናል። ተክለ ሃይማኖት አዳነ ነበርኩ።